I think ፌስቡክ ላይ የገባው ነው። Thank you መንፈስ ቅዱስ እናመሰግናለን። Thank you, thank you። ገባው ፌስቡክ ላይ ተገባ። ፓስተር ተስፋዬ ፌስቡክ ላይ ገባ። Thank you መንፈስ ቅዱስ እናመሰግናለን። ገባው ፌስቡክ ላይ። Well ሰላም ሰላም ብያለሁ። ኢየሱስ ጌታ ነው። ሰላም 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 ሰላም። እንግዲህ ፓልቶክ ላይ ያለው፣ ሬዲዮ ላይ ያለው ሶስት ክፍል ማለት ነው የምንማረው ማለት ነው። ቁጭ ብለህ ሶስት ክፍል ትለቃለህ ማለት ነው። ጆሮ ላለው እያልኳቸው ነበር ፓልቶክስና። ስለዚህ ዛሬ ማቴን ቁጥር 3 ነው የምንማረው። ዛሬ ስለ ሕግና ስለ ጸጋ ልዩነት ይሄንን መረዳት አለብን። ሕግ የምትወክለው አጋር ነው። ጸጋ ደግሞ ሳራን ነው። እኔና እናንተ የጨዋይቷ ልጆች ነን። ሌላ ደግሞ ሕግ ባሪያ ነው የሚወክለው። ለዚህ ነው ባሪያቷ አስወጣ ከነ ልጇ እኮ ነው ያለው ገላትያ ውስጥ ከነ ልጇ ማስወጣት አለባቸው። ቅድም እያልኳቸው ነበር። የገላትያ ቤተክርስቲያን እንዲህ አይነት የስጋ ስራ ሁሉ የበዛው ጳውሎስ የተደነቀበት ቤተክርስቲያን ማን ገብታ ነው? አጋር ገብታ ነው አልኳቸው። አጋር ካለች አልኳቸው ምድራችን ላይ በብዛት ነው ያለችው። ህዝባችን በብዛት ከህግ በታች ነው። ይህን ገብቷቸዋል። ብዙዎች ፈሪሳውያን ህግ ምን ፈሪሳውያን ያደርጋቸዋል ብያቸዋል። ስለዚህ ዛሬ አቲን ቁጥር 3 ነው የምንማረው። እንጸልይና ትንሽ በጌታ በኢየሱስ ስም እግዚአብሔር ሆይ እናመሰግናለን። አሁንም ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ብለሃል። ዛሬም በዛም በካሊፎርኒያ ላይ ያንተን ማዳን ተስፋ እናደርጋለን። በኢየሱስ ስም ዝም ብለን ጌታው ምንም ነገር ሳንናገር እንዲህ ነው እያለን ኃጢአት ነው ምናምን እንዲህ ኃጢአት ስለመጣ ነው እንዲህ ደግሞ አለች ምናምን እንዲህ እያሉ ምናምን እንዲህ አለች እግዚአብሔርን ሰደበች ምናምን ስንቱን ይሳደባል አይደል? አይደለም። በጌታ በኢየሱስ ክርስቶስ ዝም ብለን ያንተን ማዳን ተስፋ እናደርጋለን። አሁንም ታድናለህ፣ ትታደጋለህ። በጌታ በኢየሱስ ስም አንተ ደግሞ restore ስለምታደርግ አሜሪካን በኢየሱስ ክርስቶስ ስም ጌታ እግዚአብሔር አርማቸው ራሱ ንስር ነው፣ ንስር ነው፣ ይታደሳል ማለት ነው። በጌታ በኢየሱስ ስም ይህንን ጥፋት ያደረገው ሰይጣን ነው። ሊገል፣ ሊያርድ፣ ሊያጠፋ ይመጣል። ጥፋት ያመጣው ሰይጣን ነው። በኢየሱስ ክርስቶስ ስም አሁንም ጌታ እግዚአብሔር ሆይ አንተ restore ስለምታደርግ በዛ ያሉትን እግዚአብሔር አባት ሆይ ለቤተሰቦቻቸው መጽናናት እንደገና restore ቀና ደግሞ ስለሚሉ እግዚአብሔር ሆይ ምንም ነገር ሁሉ ከንቱ እንደሆነ ስለሚረዱ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እግዚአብሔር አባት ጆሮ አንተ ቀና እንዲሉ ብዙዎች በዚህ መልእክት ቀና እንዲሉ በኢየሱስ ክርስቶስ ስም ስለምታደርግ እናመሰግናለን። ስለ ምድራችን የተሰራ ስላለው ጽድቅ ስራ፣ ስለ አፍሪካም ስለሚመጣው ደግሞ ጌታ እግዚአብሔር በኢየሱስ ስም ሰላም ስለሚሆን ለእስራኤል በኢየሱስ ስም እናመሰግናለን። ጦርነት ሁሉ ስለሚሻል እግዚአብሔር እናመሰግናለን። ከፍ ከበል ጊዜውን ሁሉ ላንተ ሰጠን፣ ዋጀን፣ ኃይለኛን አሰረን በኢየሱስ ስም። Social media ም ላይ በክርስቶስ ዋጀን፣ ጊዜው በስም ተዋጀን። እናመሰግናለን በኢየሱስ ስም አሜን አሜን። አቴን ብዙ አልጸልይም። ወይም ጌታ ኢየሱስ ጌታ ነው። እንግዲህ ጌታ መልካም ነው። እንግዲህ አሜሪካን እንዳትረሱ፣ እንተ አርማቸው ንስር ነው። ሌላ ደግሞ ዩናይትድ ስቴቶች ናቸው። ገባቸው አባባሌ። አሁን ቀላል አይደለም የሆነው፣ ግን እንደገና almost ከ30 ቢሊዮን በላይ ነው cost የሚያደርጉ። ምንም ችግር የለም ይሰራል፣ ይሰራል። እንግዲህ ተመልከቱ፣ ደስ የሚል ይሄ ነው። አሁን ድሀ ሀገር ቢሆን ከባድ ነው፣ ግን እዚህ ሀገር አሁን እንደገና ይሰራል ተባለ ይሰራና ምንድን ነው እንዳትረሱ፣ ይሄንን ያደረገው እግዚአብሔር አይደለም። ብዙ ሰዎች አያቸዋለሁ። የፖለቲካ ሰዎች እንዴ ነው ለፖለቲካ እየተጠቀሙበት ነው። እዚህ ሀገር አሁን የዚያ አመራር ምናምን ባይድን አይደለም፣ አይደለም። ይሄ ወገኖች የጠላት ስራ ነው። አይደል ፖለቲካኖች እንደገና ደግሞ እዚህ የህግ ከህግ ጸጋ በጸጋ ነው በህግ ማላ የሚጫወቱ አንዳንድ ነቢያቶችም አሉ ምናምን በቃ የእግዚአብሔር ቁጣ መጣ ዛሬ ምድራችን ላይ እግዚአብሔር መሬት ተንቀጠቀጠ የእግዚአብሔር ቁጣ ሊመጣ ነው ምናምን የእግዚአብሔር ቁጣ እያሉ ብዙ የሚያስፈራሩ ምናምን በጣም የሚያስገርም አንዳንዴ ወገኖች ሴጣንን አላወቃችሁም እንዴ? ሴጣን እኮ የዚህ ዓለም ገዢ ነው። እየሰራ ያለው እሱ ነው። የዚህ ዓለም ገዢ ነው ሴጣን። እዚህ ዓለም አሁን እየሰራ ያለው ጥፋት እሱ ዮሐንስ 10 ማንበብ ነው እንጂ ሊገል ሊያርድ ሊያጠፋ አለ። እኔ ግን ህይወት እንዲበዛላችሁ እንዲትረፈረፍላችሁ መጣሁ አለ። አያችሁ፣ ይሄ ሴጣን ነው እንጂ እያጠፍ ምን ይመስላችኋል? አሁን የሆነው ቀላል ነው እንዴ? ቆይ ምን ይመስላችኋል? ቱርክ ላይ እዛ 50,000 ሰዎች መሬት ተንቀጥቅጦ የእግዚአብሔር ቁጣ ነው እግዚአብሔር ቁጣ መጣ ምናምን እንደዛ ብሎ በጣም ግርም ይሉኛል። አንዳንድ በቃ በጸጋ ነው በህግ ማላ የሚጫወቱ አንዳንድ ነቢያቶችም አሉ። በጣም የሚያስገርም ማለት ነው። እንደዛ ብሎ ነገር የለም እባክህ። ስለ ጸጋ መማር ያስፈልጋል። ስለ ጸጋ ማወቅ ያስፈልጋል። ጸጋ ማወቅ መማር አለባችሁ ስለ ጸጋ። የጸጋ እውቀት ካላወቃችሁ ከልብ ልንገራችሁ ብዙ ትስታላችሁ። Context ኡ አይገባችሁም የመጽሐፍ ቅዱስ ማለት ነው። መጽሐፍ ቅዱስ ጸጋ እውቀት ማድረግ ያስፈልጋል። ሙዚን እደጉ እኮ የሚለው አብሶ ሁለት ያዕቆብ ጴጥሮስ 3:18 ላይ በመድኃኒታችን በጌታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ ይላል። ማደግ አለባችሁ እንጂ ልባችሁ በጸጋ የጸና ይሁን ይላል። ይሄ mind ኣችሁ ራሱ ጸጋ ካልሆነ ጸጋውን በጥበብና በአእምሮ አበዛላል የሚለው እግዚአብሔር ቃል ያበዛላል። በጸጋ ላይ ጸጋ ተሰጥቷቸዋል የሚለው እግዚአብሔር ቃል። እኔና እናንተ በዚህ እውቀት ካላደግን ነገሮችን ዝም ብለን አንዳንዴ በስሜት በቃ እግዚአብሔር ምን ይመስላችኋል? የእግዚአብሔር ቁጣ ይመስላችኋል? እግዚአብሔር እንዴት ነው? ምን ክርስቶስ ላይ ሲያደረገው ቁጣው ምን ይመስላችኋል? ክርስቶስ የከፈለው ወሪዝ ኢየሱስ የከፈለው አለዛ እግዚአብሔር እንደዛ የሚያደርግ ከሆነ ክርስቶስን ይቅር ማለት አለበት ማለት ነው። ምክንያቱም ክርስቶስ የሰራው ስራ በቂ አይደለም ማለት ነው። አልኩ እኮ እግዚአብሔር እኮ እስራኤሎች የሚቆጣቸው ሕግ ውስጥ ሆኖ ነው። ሕግ ውስጥ ሲገቡ ይቆጣቸው። አሁንም ሕግ ውስጥ ካለ ያ mind ነህ mind በቃ ልክ እግዚአብሔር አደረገ፣ እግዚአብሔር ቀሰፈው፣ እግዚአብሔር ወሰደው ምናምን የእግዚአብሔር ቁጣ ተመልከት መጣበት፣ የእግዚአብሔር ቁጣ መጣበት በላዩ ላይ ምናምን mind ነው። ህግ mind ነው እንጂ ህግ mind ከሆን ለዛ እኮ ነው እንድትፋቱ እያስተማሩ ዛሬ ቁጥር 3 የማስተምረው ማለት ነው። ከህግ እንድትፋቱ ማለት ነው። አልኩ እኮ ቅድም እላቸው ነበር ፓልቶክ ላይ እና ገላትያ ቤተክርስቲያን ብጥብጥ ያደረገችው አጋር ገብታ ነው። በቃ የስጋ ስራ ሁሉ እንዲታይ ያደረገችው በቃ ስጋ ስራ ምናምን እርስ በርስ ብትነካከሱ እንዳትጠፋፉ ያለ በህግ ስራ ውስጥ የገቡት አጋር ገብታ ነው። ገባች? በቃ የስጋ ስራ ገባ ማለት ነው። ጳውሎስ ተደነቀው እኮ ማን ነው ሀዚም ያደረገባቸዋል? ክርስቶስ ከዓይናቸው ጠፋ ማለት ነው። ጸጋ ጠፋ። ለእውነት እንዳትታዘዙ አለ። እውነት ምንድን ነው? ጸጋ ነው። ከክርስቶስ ጸጋ ሌላ የሚሰብክ ያለው እዛ ላይ ነው። ከዛ ብጡ አልኩ እኮ ዛሬ ትዳር ራሱ ችግር ያለው ከልብ ልንገር አጋር ስላለች ነው። በቃ ትዳር ውስጥ ራሱ አጋር አለች። ችግር በዓለም ላይ ማለት ነው። አጋር ካለች ችግር ታመጣለች። በቃ ችግር አልኩ እኮ አዳም አብርሃም ጋር ገብታ አይደለ እንደ ዘፍጥረት 16 ላይ 13 ዓመት እግዚአብሔር ጸጥ ያለው ጸጥ አለ እኮ እግዚአብሔር። ሳራ ነች እኮ push አድርጋ ራሱ አስገባችው። ገባ አጋር ገብታ ጸጥ አለው እግዚአብሔር። አስወጣት አለው እግዚአብሔር። እሷን አትወርስም ከኛ ጋር በቃ አትወርስም በፍጹም። ወገኖቼ አጋር ህግ የሚወክሉ አጋር ነው። ሌላ ባሪያይቷ ይላታል ገላትያ ላይ ያሳያቸዋል። ከነ ልጇ ማስወጣት አለበት። ከቤተ ክርስቲያን ማስወጣት አለበት። በቃ እሱ ከሌለት በቃ እሱ ካለ ከልቤ ልንገራችሁ ጸጋ manifest አያደርግም። በቃ አይታይም ጸጋ። ይሄ መጽሐፍ ቅዱስ የነገረን sign and wonder በቃ ታምራት አይሆንም፣ አይታይም። እንደው ትንሽ አጋንንት ወጣ ምናምን በቃ ሰው የሚደረገው ያ ነው። አጋንንት ወጣ ምናምን ምናምን። ወገኖቼ ጸጋ flow ሲያደርግ ብዙ sign and wonder ኦች ይኖራል። በቃ ጸጋ ነው የሚሰራው በአዲስ ኪዳን እኔ ነኝ ያለ የምሰራው እኔ ነኝ፣ ኃጢአታችሁን ይቅር የምል በደላችሁን ይቅር የምል እኔ ነኝ ያለ እኔ ነኝ በቃ እኔ ነኝ ያለ ማለት ሕግን በልቦናችሁ እኔ ነኝ ማድረገዋል። ስለዚህ ወገኖቼ ከሕግ ካልተፋታችሁ መፋታታችሁን ካላወቃችሁ እሷን ወገኖቼ ከገባችሁ ከጸጋ ሁሉ ትለያላችሁ። ጸጋ ተወደቅ አንድ ጴንጤ ወደቀ የሚባለው ሕጉ ሲገባ ነው። ከሕግ ከጸጋ ተለየ ማለት ነው። ከጸጋ እኮ እስራኤሎች እኮ በጸጋ ድነው በጸጋ አውጥቷቸው እግዚአብሔር ሕጉ ሲገቡ መውደቅ ጀመሩ። በቃ make ማድረግ አልቻሉም። 40 ዓመት ታግሷቸው ከዛ ጠፋቸው ነው 40 ዓመት። ስለዚህ ዛሬ ቁጥር 3 ነው። ስለዚህ ወገኖችን ማቆም አለብን። እንዲህ አይነት በቃ እንዲህ አይነት ምናምን የእግዚአብሔር ቁጣ ሊሞት ነው። ጾም ጸሎት ካላደረጋችሁ ምናምን ምናምን እንደዚህ ምናምን ቁጣ ሊመጣ ነው ምናምን እያለ ሰውን እያስፈራራ ኧረ ተው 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 ግድ የለም ተው ተው ብያለሁ። ተው ተው እባክህ እግዚአብሔር ወገኖች እግዚአብሔር አሁን ሰዎች ሁሉ እንዲህ ትዝ አይልም እንደዛ ሉቃስ ላይ 9 I think 54 ላይ እነ ጴጥሮስ እና ዮሐንስ ትዝ አይልም ጌታ እዛ ወደ ሳማርያ መንደር ገብቶ ከዛ ወደ ኢየሩሳሌም ስል ተቃወሙ። ጴጥሮስና ዮሐንስ እኮ እንደ ኤልያስ እሳት ይውረድ እንበል አሉ። እንደ ኤልያስ ምናምን እሳት ጌታ ዞር ብሎ ገሰጻቸው ነው የሚለው እግዚአብሔር ቃል። ምን አይነት መንፈስ ይሆናቸዋል? የሰው ልጅ ሊያድን እንጂ ሊያጠፋ አልመጣም አለ። አያችሁ፣ ገሰጻቸው። ጌታ ገሰጻቸው። እሳት ይውረድ ሲሉ ማለት ነው። ምን ይመስላል እሳት? እግዚአብሔር አድርጎ እዚህ አሁን ካሊፎርኒያ ነው እግዚአብሔር ነው እንዲያደርገው። ምን አረ ተው ማስተዋል ይኖራችሁ፣ ተው ተው ማስተዋል ይኖራችሁ፣ ተው ጸጋ ውስጥ ግባ፣ ተው ተው ጴንጤ ተው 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 ተው። እግዚአብሔር እንዲህ ያደርጋል፣ እንዲህ destroy ያደርጋል፣ ይገልሃል ስታስብ እንደ እግዚአብሔር ያጠፋል እንደዚህ። ምን ነካ ፓስተር? የእግዚአብሔር ኃይል የእግዚአብሔር ይገላልም ያድናልም። ግን አሁን አይደለም። አሁን ያለው ጸጋ ላይ ነው ያለው፣ በጸጋ ውስጥ ነው ያለው። የዳንከው ጸጋ ነው ይዞ የመጣው ኢየሱስ። ስለዚህ እግዚአብሔር ወገኖች መግደል ይችላል፣ ወደ ሀብታም ማድረግ ሁሉ ማድረግ ይችላል። ሁሉን ያደርግ ዘንድ ቻይ ነው፣ ሀሳቡ አይከለከልም። ግን አሁን አይደለም። አሁን ሰዎች ሁሉ እንዲድኑ ነው ጌታ የታገሰው። በዓለም ወደ ንስሐ እንዲደርሱ እንጂ እንዲጠፉ አይደለም። አንድ ሰው እንዲጠፋ የእግዚአብሔር ፍቃድ አይደለም። አንድ ሰው እንዲጠፋ ይሄ ካልገባ እግዚአብሔር አረገ እግዚአብሔር ገደለ የምትል ከሆነ በጣም ወደ ጸጋ ውስጥ መመለስ አለ። ነቢይ ገስጽሃለሁ፣ እንደዛ ማድረግ የለብህም። እንደዚህ እንዲህ አይነት በቃ ይሄ ህግ mind መውጣት አለብን። ከህግ ውስጥ መውጣት አለብን። ህግ mind ምናምን በቃ ያ ብዙ እዚህ እንትን ላይ ደግሞ የሚቀርቡ አሉ። ኤልሻዳይ ላይ የሚያምን ዝም ብሎ የሚያመጧቸው አንዳንድ የእግዚአብሔር ቁጣ ምናምን በቃ እንደዚህ ምናምን ይሄ ማወቅ አለብን። እንደዛ ብሎ ነገር የለም። እግዚአብሔር ወገኖቼ ስልጣን አለው። ጌታ ትዝ አላችሁ? ስልጣን በሰማይና ምድር ተሰጠኛል። ወገኖቼ ጌታ እጅግ የሚምርና የሚራራ አምላክ ነው። እግዚአብሔር ርኅሩህ ነው። እግዚአብሔር ይቅር ባይ ነው። ሰዎች ሁሉ በዓለም ላይ እንደውም ካስተዋላችሁ በዓለም ውስጥ ካለው የሚበልጥ ጸጋ ይበልጣል። ትዝ አላችሁ? ምን ገላትያ ሮሜ 5:25 ላይ ከመጠን ይልቅ በለጠ ይላል ጸጋ። በዓለም ካለ ሁሉ ጸጋ ይበልጣል። እንደውም ኃጢአት በበዛ ቁጥር ጸጋ እየጨመረ ይመጣል። ጸጋ ምን መስላችኋል? የሙሴና የእነዚህ አስማተኞች በትር ትዝ አላችሁ? የማን ነው የዋጠው? የሙሴ ነው የዋጠው። ጸጋ ይበልጣል። ግን በዚህ እውቀት ካላደጋችሁ ስትፈርዱ ስትኮንኑ በቃ አላወቅም። ህግ ውስጥ ነው ያለው። ህግ ውስጥ ካለ አልኩ እኮ ኃጢአት ይበዛል አልኩ። ምን ይመስላል? ምድር ላይ ያለው ኃጢአት በዛ በኢትዮጵያና በኤርትራ ያለው አመፅ፣ ኃጢአት አመፅ ምን ትላለህ? አመፅ አይደል በዝቶ ነው ያለው። ለዚህ ነው አመፀኛውም ያምጻል። ምርጫ ነው የተሰጠ። ቅዱሱም ወደፊት ይቀደስ ይላል። ርኩሰቱም ወደፊት ርኩስ ያደርግ ይላል። ቅዱስም ወደፊት ይቀደስ ተቀደስ፣ እንደው ለእያንዳንዱ እንደየስራው እሰጣለሁ መጥ ዋጋ ተምናለሁ ብሏል። ወገኖቼ ይሄንን ማወቅ አለብን። ጸጋ ስታስተምር፣ ጸጋ እውቀቱ ስታድግ፣ ሰዎች በዚህ ሲያውቁ ከፍርድ ውስጥ ትወጣለህ። ትልቅ ነገር exaggerate ማድረግ ታቆማለህ። ትንሽ ሆኖ ታያለህም። በእግዚአብሔር ዓይን ቀላል ነው፣ ቀላል ቀላል ነው፣ ቀላል። ከዛ ትስማማለህ ከእግዚአብሔር ጋር። ይሄም ቀላል ነው ትላለህ። በቃ ይሄም ቀላል ነው፣ ቀላል ማድረግ ታቆማለህ። ስለዚህ በኢየሱስ ክርስቶስ ስም አባቶች ጆሮ ክፈት። ዛሬም በዓለም ዙሪያ ያሉ ማስተዋል ጌታ እንዲያውቁ ከሕግ እንደተፋቱ እግዚአብሔር በኢየሱስ ክርስቶስ ስም ከቤታቸው፣ ከአገልግሎታቸው፣ ከጸሎት ህይወታቸው በኢየሱስ ክርስቶስ ስም ከ ministry ያቸው፣ ከሀገራቸው በኢየሱስ ክርስቶስ ስም እችን ባሪያቷን ከነ ልጇ አውጣት ነው ያለው። አውጣት ከነ ልጇ አውጣት። እሷ አትወርስም ከኛ ጋር ነው። እኛ የጨዋታ የሳራ የ supernatural ልጆች ነን እንጂ የሳራ ልጅ ማለት የጨዋታ ልጅ ማለት የ supernatural ልጅ ማለት ነው። ስለዚህ ዛሬ ቁጥር 3 ፓስተር ተስፋዬ ቶሎ በል። ምናልባት ቁጥር 4 እሄዳለሁ ጸጋ ከመግባት በፊት ከጨረስ ቶሎ ቶሎ ከአንድ ሰዓት በላይ አልሰብክም። ከሰዓት ከእንትን ካለ አቆመዋለሁ። ስለዚህ ኢየሱስ ጌታ ነው። ማቆም አለብህ። ማቆም አለ። አሁን የፖለቲካ ሰዎች ተጠቀሙበት። የዚህ አመራር ፖሊሲ ነው እንደዚህ ያመጣው ምናምን እንደዛ ብሎ ነገር ይሄን አጅሬ ነው ያመጣው። ሴጣን ነው ያደረገው። ሴጣን ነው ያደረገው። ትዝ ያላችሁም እንዴ በኢዮብ ዘመን እሳት ወርዶ ከሰማይ እንዴት እንደበላቻቸው የኢዮብን ልጆች ትዝ ያላችሁ? እንደገና ንፋስ መጥቶ እሳት ነው። ያን ጊዜ ማነው? ሴጣን ነው የተጠቀመው። ሴጣን እኮ አስፈቅዶ ነው የኢዮብን attack ያደረገው። እነዛ በቶርኔዶ በምናም በምናም ቶርኔዶ የሚያደርግ ሴጣን ነው። ጎርፍ ምናምን እግዚአብሔር አይደለም፣ ሴጣን ነው። የዛ ዓለም ገዢ ሴጣን ነው። ይህም ማወቅ አለባቸው። ጌታ ምንድን ነው የሰጠን? በእሱ ላይ ስልጣን የሰጠን ነው። ስልጣን ሰጠን፣ ምድር ላይ ስልጣን ሰጠን። ምንም ማለት ወደ እኛ ክፉ ወደ አንተ አይቀርብም ብሎ እንዳይቀርብ ይሄ የእምነት ጉዳይ ነው። እንግዲህ ስልጣን ሰጠን ምድር ላይ በእሱ ላይ ስልጣን ብቻ ነው የሰጠን። ትረግጡት ዘንድ ወድቋል አለ፣ ወድቋል አለ። ግን እባብና ጊንጡን ልትረግጥ በጠላት ኃይል ሁሉ ላይ ኃይል ሰጥቻቸዋለሁ። ኃይል ሰጥቶ ነው ጌታ። አሁን እኔና እናንተ ነን ማድረግ ያለብን። ጸጥ በል ማለት weather ን ራሱ መቆጣጠር አለብን። ጸጥ በል ማለት አለብን። መሬት መንቀጥቀጥ ጸጥ በል ወደዚህ እንዳትመጣ ምናምን ምንም ሴጣን ነው የሚጠቀመው ወገኖቼ፣ ሴጣን ነው እየሰራ ያለው። ሴጣን ወገኖቼ lose አድርጓል። Lose lose አድርጓል ወገኖቼ፣ እሱ ነው እየሰራ ያለው። ይህን ማወቅ አለብህ። ይህን ካላወቅ በቃ ጌታ የመጣልህ ህይወት እንዲበዛልህ እንዲትረፈረፈ ነው እንጂ እንዲገል ነው የመጣው ጌታ። ለምን መጣ ታዲያ? ለምን ዋጋ ከፈለ መስቀል ላይ? ለምን ሞተ? Why ለምን ሞተ ንገረኝ። ይሄ መረዳት ዮሐንስ 1:17 ላይ ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ አለ። ስለዚህ ዛሬ ቁጥር 3 ነው የምንማረው። በጣም ይረዳቸዋል፣ ይረዳቸዋል፣ ይረዳቸዋል። ኢየሱስ ጌታ ባለፈው ነግሬያቸዋለሁ። ሕግ ምንድን ነው የሚያደርግ? ባሪያ ያደርግሃል ብያለሁ። ባሪያ ያደርግሃል። በቃ ባሪያ mind ትሆናለህ። በቃ ባሪያ mind ምናምን በቃ mind ራሱ ባሪያ የልጅነት አልኩ። ትዝ አለችም ገላትያ ላይ አንብቤቻለሁ 4 ላይ እንደ ልጆች እንድንሆናል። ጌታ ከሕግ በታች ሆነ የመጣው አንደኛ ከሕግ በታች ያሉትን ሊዋጃል። ከዛ እንደ አባ አባ ብለን የምንጮህበት የልጅነትን መንፈስ በልባችን ላከ። ከዛ እንደ ልጆች እንድንሆን ልጅ ከሆነ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። በቃ ወራሽ ነህ፣ የእግዚአብሔር ልጅ ና። በቃ አሁን አባ አባ ብለን የምንጮህበት ልጅ ነን እንጂ ባሪያ አይደለም። በቃ ባሪያ የምትል ከሆነ ህግ mind ነህ። ባሪያ የባሪያ mind ማለት ትዝ አላችሁ ሉቃስ ላይ 15 ላይ ቁጥር 29 ላይ ትዝ አላችሁ። ይህን ያህል እንደ ባሪያ ሆኜ ሳገለግል ከትእዛዝ አንዳች ሳልተላለፍ እንደ ባሪያ ሆኜ ሳገለግል በቤት ውስጥ እኮ ነው ሉቃስ 15 ላይ እንደውም እሱ ነው repent ማድረግ ያለት ቤት ውስጥ ያለው። በቤት ውስጥ ያለው ጠፍቷል። አንደኛ ህግ በቃ እንደ ባሪያ ነው ቤት ውስጥ እኮ ነው ያለው። ያኛው admit አድርጎ ንስሐ ገብቶ እንደገና ተመለሰለት restore። ይሄ ግን ቤት ውስጥ ሆኖ ይቆጣል። በጣም የሚያስገርም እንደ ባሪያ ይሄን ያህል ሳገለግል፣ ይሄን ያህል ዓመት ሳገለግል አንድ እንኳን ከትእዛዝ ትዕቢት፣ አቤት ጉራ ጉረኛ፣ አንድ እንኳን ከኔና ለወዳጆቼ አንድ ጠቦት እንኳን አላደርክም አለው። ልጁ ለመነው፣ ልጄ ሆነ አለው። እኔ ከአንተ ጋር ነኝ አለ። ሁለተኛ ደግሞ የኔ የሆነ ሁሉ ያንተ፣ ፈውስ ያንተ ነው፣ prosperity ያንተ ነው፣ ረጅም ዕድሜ ያንተ ነው፣ መብዛት ያንተ ነው፣ መባረክ ያንተ ነው። ይህን ሁሉ እኮ ነው ያለው፣ ያንተ ነው አለ። ለምንድን ነው? እሱ ህግ ውስጥ ነው ያለው አልኩ። ህግ ውስጥ ከሆንክ ዓይን ይያዛል ካልኩ ገላትያ ቤተ ክርስቲያን ክርስቶስ ከዓይናቸው ጠፋ፣ ጠፋ፣ በቃ ጠፋ፣ በቃ። ስለዚህ በህግ ስራ ነው በእምነት መስማት አሳያቸዋለሁ አልኩ። ዛሬ ማአት የህግ ስራ ነው ያለው ጴንጤ ውስጥ ከልቤ ልንገርህ፣ ማታ ያለው የህግ ስራ አለ፣ የህግ ስራ አለ። በቃ በህግ ስራ ነው በእምነት መስማት፣ በእምነት መስማት ታምራት ራሱ ወደ ቤታችሁ የሚመጣው። ይህም እምነት መጥቷል። አሁን ህግ አይደለም እምነት መጥቷል። አሁን እኔና እናንተ አሳያቸዋለሁ። ስለዚህ ባሪያ ያደርግሃል። ሉቃስ 15 ላይ ነግሬያቸዋለሁ። ሉቃስ ስንት ላይ? 15 ላይ I think 15 15 15 ላይ ግን ጌታ እንደዚህ አለ፣ እንደዚህ አለ፣ ከእንግዲህ ወዲህ ባሮች ብዬ አልጠራችሁም አለ፣ ወዳጆች ብያቸዋለሁ። ባሪያ ጌታ የሚያደርገውን አያውቅም አለ። ጌታ ምን አለ? ከእንግዲህ ወዲህ ባሪያ ብዬ አልጠራችሁም አለ፣ ወዳጅ አለ። አሁን እኔና እናንተ የኢየሱስ ወዳጅ ነው። ሬዲዮ አለ፣ አዎ ሬዲዮ አለ። Part 3 ክፍል ነው ብያቸዋለሁ። እኔና እናንተ አሁን የኢየሱስ ወዳጅ ነን። ባሪያ አይደለህም። ውጣ እንጂ ከዛ mind ውጡ እንጂ ከዛ mentality መውጣት አለባቸው። አልኩ ሁሉ ነገር ያለው እዚህ ላይ ነው። Mind ኣችሁ ላይ ነው። በቃ ይሄ mind ኣችሁ ላይ ነው set ማድረግ አለበት። ህግ mind ከሆን ሁሌ ባሪያ ነው። በቃ እኔ ባሪያ ባሪያ እኔ ባሪያ ባሪያ ነኝ ባሪያ ምናምን እንደዛ ብሎ ነገር የለም። ባሪያ አይደለሽም ልጅ ነህ። ምን አለ? ከእንግዲህ ወዲህ ባሮች ከእንግዲህ ባሮች አልላችሁም፣ ባሪያ ጌታ የሚያደርገውን አያውቅም አለ። ዮሐንስ 15 ቁጥር 15 ላይ ባሪያ ጌታ አታ አልኩ እኮ ባሪያ ጌታ የሚያደርገውን አልኩ እኮ ሉቃስ 15 ላይ አላወቀም አላወቀም። አንደኛ ከእሱ ጋር እንዳለ፣ ሁለተኛ የአባቱ የሆነ የእሱ እንደሆነ ሁሉ የእሱ እንደሆነ ቤት ውስጥ ሆነ ምን choir ልትሆን ትችላለህ፣ ሰባኪ ፓስተር፣ ነቢይ ልትሆን ትችላለህ። ልበል ምን ልበል ታዲያ ዛሬ በቃ ቤት ውስጥ ሆነ ካላወቀ ማለት ነው። የ title ኡ ጉዳይ ምንም ችግር የለም እኮ ማወቅ ያለብህ እንጂ እኔ ማወቅ አለብህ። በቃ አንደኛ እሱ ከእናንተ ጋር ነው። አሁን ክርስቶስ በእኔ ውስጥ ነው ያለው እንጂ እኔ ውስጥ እኮ ነው ያለው። እንደ ብሉይ ኪዳን አንተ ካልወጣ እኛ አንወጣ ምናምን እንደዛ ማለት የለብህም። እነሱ ያኔ ያዳም ምናምን ነው ኢየሱስ ነው። እንደዛ መጸለይ የለብህም። አንተ ካልወጣ እኔ ውስጥ ነው፣ የትም ቦታ ሲሄድ እኔ ውስጥ ነው ያለው እንጂ እሱ እኔ ስወጣ እሱ ያለው እሱ ውስጥ ሄዳለሁ። In me ነው እኔ ነኝ እኔ ውስጥ ነው ያለው። የክብር ተስፋ ያለው ኢየሱስ በእኔ ውስጥ አለ። አሁን ሞትን ያሸነፈ እኔ ውስጥ ነው ያለው። ኢየሱስ እኔ ውስጥ ነው ያለው። የትም ቦታ ሲሄድ እሱን ይዤ ነው የምሄደው። እኔ ውስጥ ነው ያለው። እንደ አንተ ካልወጣ አልወጣም ምናምን እንደዛ ብሎ ነገር የለም። ገላትያ ምሕረት ታውቃላችሁ። ይሄ ህግ ምን ያደርጋችኋል? የተሰጣችሁ ነፃነት ይገፋችኋል። በቃ ከተሰጣችሁ ነፃነት ያወጣችኋል፣ ባሪያ ያደርጋችኋል። አየህ ህግ አየህ ምን ያደርግሃል? በቃ የተሰጣችሁ ነፃነት በጸጋ ያገኛችሁ ነፃነት እንዳለ ምን ያደርጋባችኋል? ያበላ እንትን ይወስድባችኋል። ከዛ ውስጥ ያወጣሃል። ጸጋ ወገኖቼ ነፃ ነው የሚያደርገው። ነፃ ነው በቃ ጸጋ አንደኛ ነፃ ስጦታ ነው። ምንም earn የምናደርገው ነገር የለም። ማሳት ጸልዬ ጾሜ የምትለው ነገር የለም። እዛ ውስጥ አልኩ እኮ ማት ህግ ስራ ያለው ጴንጤ ውስጥ እኮ አልኩ ማታ church ውስጥ ማታ ያለው ህግ ስራ አለ። እንደዛ ብሎ ነገር የለም። ማት ጾሜ እግዚአብሔር move ያደርጋል የምትል ከሆነ በጣም ተሳስተሃል። ተሳስተህ የምትጾመው ለእኔ ነው የምጾመው፣ ለእግዚአብሔር አይደለም የምጾመው። እኔ እሱ ወዳለው እምነት ያመጣኛል እንጂ የምጾመው ጾም ሌላ ሌላ አይደለም አልኩ። መጾም አለበት። ብዙ ነገሮች አጻጻምን ካልገባ ማለት አይንን መጾም ትችላለህ። አንደበት ጾም መጾም ትችላለህ። ጆሮሽ ምን እንደምሰማ ጾም፣ ለጆሮ ጾም ማወጅ አለብህ። ገላትያ 5:1 ላይ በነፃነት ልንሆን ክርስቶስ ነፃ አውጥቶናል። አነት እንግዲህ ጸንታችሁ ቁሙ፣ እንደገና ባሮች አትሁኑ። በነፃነት ልንሆን ክርስቶስ ነፃ ወጣ።
ጸንታችሁ ቁሙ። እንደገና ባሪያ ትሆናል፣ ባሪያችሁ ትሆናል። ጸንታችሁ ቁሙ። እንደገና ለባርነት okay። በባርነት ቀንበር አትያዙ። በባርነት ቀንበር አትያዙ። ይኸውላችሁ ባሪያ የሚያደርግህ ህግ ነው። ህግ ውስጥ ከገባችሁ ባሪያ በቃ ነፃነታችሁ ተወሰደ። በጸጋ ያገኛችሁ ነፃነት ተወሰደባችሁ። Freedom ተወሰደበት። ያገኘው freedom ተወሰደ። አሁን ይሄ ጸጋ ነፃ ነው የሚያደርግ። ነፃ በነፃነት እንድታመልኩ በቃ ነፃ ሆናችሁ enjoy እንድታደርጉ ነፃ ምንም አይነት ነገር እንዳይዝ አትንካ፣ ንካ ምናምን አትያዝ፣ አትብላ፣ ቀን ምናምን መፍራት ምናምን ሰንበት ነው እንዲህ ምናምን እያልክ እንዳትፈራ ነፃ አድርጓል። ምግብ ምናምን ነጋ በገበያ ያለውን ሁሉ ብሎ አይደል እንዲ ያለው ጳውሎስ። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅመኝም። እኔና እናንተ መመረጥ አለብን እንጂ ሁሉ ተፈቅዷል። ምንም አይነት በቃ ነፃ ከነፃ ነው በቃ ነፃ ነው የሚወጣው። በቃ የምን ባርነት ምናምን የምን ባርነት? ክርስቶስ አልኩ ከህግ በታች ነው የመጣው፣ ከህግ ሊዋጃችሁ ነው። አሁን እንዳትረሳ፣ ህግ እኮ የተሰጠው ለአይሁድ ነው እንጂ ለአሕዛብ አልተሰጠም። እኔና እናንተ አሕዛቦች ነበረ። ለአይሁድ ነው ህግ እንጂ ለኢትዮጵያ አልተሰጠ፣ ለአሜሪካ አልተሰጠ፣ ለሮም አልተሰጠ። ግን መጥቶ ምድራችን ላይ እነሱንም አስሮ ህዝባችንን አሰሩት። በቃ ህዝባችን ታሰረ። ቀን መፍራት ጀመረ፣ ምግብ መፍራት ጀመረ። በቃ መፍራት ምናምን ቀን ሁሉ በቃ ወር ሁሉ ባህል ነው። ሰው ገበሬውም ስንፍና ውስጥ ገባ። ድሃ ሆነቻ ተምር እንዴት ያምርታል? ያልኩ ጊዜ አሜሪካን እንዲያነን ነገር ቢኖር ጉድ ፈላብን። በል እንግዲህ አሜሪካ almost ስንት ሚሊዮን ህዝብ ነው ያለው? 300 ምናምን ሚሊዮን ህዝብ በአመት ሶስት ጊዜ ነው የሚያመርቱት አሜሪካ በአመት ማለት ነው። ግን እኛ ጋር ቀን እየተፈራ ምን እየተፈራ ህዝቡን አሰሩታ። ድሃ ለምን አትሆን ታዲያ? ለምን ድሃ አትሆን ታዲያ? ድሃ ለምን አትሆን ታዲያ? በነፃነት ልኖር ክርስቶስ ነፃ ፓስተር ተስፋዬ ምንም ነገር አይዘኝም። ከህግ በታች አይደለም። Never ምንም ነገር አይዘኝም። ምንም ከሰው አርነት የወጣው ይላል ጳውሎስ። ከሰው አርነት ራሱ ካልወጣችሁ ዛሬ ሰው ምን ይለኛል ምናምን I don't care ለምን ሲል አይውልም። I don't ያልኩ እኮ እኔ ፓስተር ተስፋዬ እንዲህ ነው የምትለው የምጽፍበት ብር እሰጣለሁ ብያለሁ። እንዲህ ነው እንዲህ ነው ልትል አይደለሁም። አንተ ያልከኝን አይደለሁም። እኔ ክርስቶስ ቃሉ ያለኝን ነኝ፣ ሰው ያለኝን አይደለሁም። I don't care ሲያወራ ሲፈተፍት ለምን አይኖርም? I don't care። ነፃ መውጣት አለብህ። ነፃነታችሁን ማንም እንዳይገፋችሁ። ወደ ህግ ውስጥ ከገባ አልኩ እኮ አልኩ እስራኤሎች ህግ ውስጥ ገብተው ባሪያ ሆኑ። በቃ እግዚአብሔር ይቃወማቸው ጀመር። በቃ እግዚአብሔር ይቃወማቸው ጀመር። እነሱ ራሳቸው እኮ ነው ህግ የሰጣቸው። እግዚአብሔር እኮ ሊያያቸው ነው የሰጣቸው እንጂ ሊያጸድቃ ህግ አያጸድቅህም እንዴ አይቀድስህም። ሁሌ ነገር ያገኝብሃል እንጂ ሁሌ ይኮንናል። የኩነኔ አገልግሎት ነው። ሁሌ አስቀያሚ እንደሆንሽ ነው የሚነግርሽ። ሁሌ በቃ ምንም በቃ እንደማትረቢ ምናምን ዋጋ እንደሌለ ምናምን በቃ ገና ገና ነው ይላል። ገና ገና ነው ገና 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 ማአት መጸለይ አለብህ። ማአት ሰዓት መጸለይ አለብህ። ማአት እንጸልይ ምናምን እግዚአብሔር move እንዲያደርግ ምናምን። ተሳስተሃል። ምንም አይነት ትግል የለም። ጻድቃን ጮሁ እግዚአብሔር ሰማቸው ነው የሚለው። ምንም ትግል የለም። ጌታ ሲንቀጠቀጥ አይታችኋል። ሲንቀጠቀጥ እግዚአብሔር ምናምን ጾም ጸሎት እናድርግ ደግሞ ዝናብ እግዚአብሔር ይህም እንጀራ አምስቱን እንጀራ ሁለቱን ዓሣ እንዲባርክ ጾም ጸሎት እናድርግ ብሏል ጌታ ብሏል ብሏል። እንግዲህ መማር ነው ከሱ አያችሁ። Thank you መንፈስ ቅዱስ እናመሰግናለን። ሌላ እኔና እናንተ ከህግ በታች አይደለንም፣ ከጸጋ በታች ነን። ሮሜ ምዕራፍ 6:14 ላይ ኃጢአት አይገዛችሁም ይላል። ከጸጋ በታች እንጂ ከህግ በታች አይደላችሁም። ይኸውላችሁ እና አሁን ኃጢአት የሚገዛ ከሆነ፣ በሽታ የሚገዛ፣ የሚመጡ ነገሮች ሰው ምን ይለኛል የሚገዛ ከሆነ፣ ምና ይሉንታ ራሱ የሚገዛ ከሆነ እንደዛ ብሎ ነገር የለም። ምንም ነገር የመጣ አይገዛም ከጸጋ በታች ከሆነ። አየህ፣ ምንም በሽታ አይገዛኝ፣ ድህነት አይገዛኝ፣ ፍርሃት፣ ዘር ያልኩ እኮ ዘር ሁሉ እየገዛ አይደለም እንዴ? ከህግ በታች ና በዘር እየተባለ አይደለም እንዴ? ኢትዮጵያ ሕዝብ ምን ያህል ያ ወጣት ያለቀው በዘር አይደለም እንዴ? ያ ሁሉ ወጣት ያለቀው ማለት ነው። በዘር አይደለ ችግር ውስጥ የነበረው። ለምንድን ነው? ህግ አለች፣ አጋር አለች። ዘር እያጠቃ ማለት ነው። በአጠገብ ያለው እንዳትወድ ያደርግሃል። ዘር ከየት ነው ያመጣው? ዘር አንተ ከየት ነው የመጣው? ከምን መጥቶ ነው? ከየት ነው የመጣው? አየህ፣ ይሄ ምን ያደርግሃል? በቃ አልኩ ዛሬ ስንት ቤተ ክርስቲያን ራሱ በዘር በድንኳን ውስጥ ቁጭ ብለው ማለት ነው። ጌታ ወደ ዓለሙ ሂዱ ነው ያላቸው። ድንኳን ውስጥ ቁጭ ብለው በቃ በዘር ምናምን ቁጭ ብለው በዘር ምናምን ቁጭ ምናምን ምናምን አየህ ተበታ ተው ተው ተው፣ ጉድ እንዳፈላ በኋላ መንቃት አለብህ፣ መውጣት አለብህ። ምን አለ እዚህ ላይ? ኃጢአት አይገዛኝም፣ በሽታ አይገዛኝም፣ ድህነት አይገዛኝም፣ የመጡ ነገሮች አይገዛኝም። Never ሱስ አይገዛኝም። ምንም አይነት ሱስ አይገዛኝም። ለምን? ከጸጋ በታች ነኝ እኔ፣ ከህግ በታች አይደለሁም። አልኩ እስራኤሎች ከህግ በታች ከሆኑ አለቀልህ። ህግ የሚናገረው ከህግ በታች ላሉ ነው ይላል። ከህግ በታች ከሆንክ ይገዛል። አልኩ እኮ እያያችሁ አይደለ ምድራችሁ ላይ ያለው ኃጢአት። ታዲያ ምን አንተ ታዲያ የምድር ላይ ያለውን ኃጢአት አታይም? እንደዚህ እሳት ሲመጣ ያችም ደግሞ አንተ ተናገረች ምናምን፣ እግዚአብሔር ሰደበች ምናምን፣ ስንቱ ነው የሚሳደበው አይደለ እንዴ? እሷ ስለተሳደበች ነው እሳት እግዚአብሔርን ያደረገው። ይህንን ምን አይነት አእምሮ ነው ያላችሁ? እባክህ ምን አይነት አእምሮ ነው ያላችሁ? በኢየሱስ ክርስቶስ ስም ይሄ አእምሯችሁ መፈወስ አለበት። ጸጋ አእምሮ መሆን አለበት። እግዚአብሔር እንዲህ ያሳዝናል። ቀላል almost ከ10,000 በላይ ቤት ተቃጠለ። ወደ ስንት ሰው ነው አሁን እየሞተ ያለው? ቀላል ነው እንዴ? ወደ ስንት ሚሊዮን ቤት ምናምን እንደው እግዚአብሔር ያደርጋል ስታስቡ ምን እንዴት አያችሁ? የእግዚአብሔር ነገር እያጠፋ የጸጋን እያጠፋችሁ ነው። በቃ ሳታውቁ ጸጋን እየተቃወማችሁ ነው። Thank you መንፈስ ቅዱስ። ሳታውቁ ጸጋን እየተቃወማችሁ ነው ያላችሁት። እየተቃወማችሁ ነው። ጸጋ አይደለም የሚሰራው፣ ጸጋ አይደለም፣ ጸጋ አይደለም። እግዚአብሔር ወገኖች እንዲህ ነው ዓለምን ወደደ የሚለው እግዚአብሔር ቃል እንዲሁ እንዲሁ ነው የወደደ። ዓለም ይወደዳል ስታስቡ፣ እንዲሁ ወዶ አንድያ ልጁ ሰጠ። በምንድን ነው ፓስተር ተስፋዬ እግዚአብሔር መውደዱን የምታውቀው? አንድያ ልጁን ሰጠኝ። ስሜት አይነግርም። I don't care what ስሜት ምናምን ልጁን ሰጠኝ። በቃ ወደደና ሰጠኝ። እንካችሁ አለ። የሚወደው ልጅ ሰጠ። በቃ ጸጋ ማለት ያ ነው። በእሱ አምነ ብቻ የዘላለም ሕይወት እንዲኖረ በቃ በእሱ አምነ ብቻ ሌላ ጸጋ ነው። ስለዚህ ከህግ በታች ከሆንክ አለቀልህ። ሁሉ ነገር ይገዛል። ፍርሃት ይገዛል፣ በሽታ ይገዛል፣ ሱስ ይገዛሻል። የመጣው ነገር boss ይሆንብሃል። በቃ boss ይሆንብሃል። ግን ይሄ ከአንተ መሆን ካወቅ ከልቤ ልንገር፣ ምንም ነገር አይገዛኝም። ምንም ነገር አይገዛኝም። ኢየሱስ ጌታ ነው። Thank you። ሌላ በጣም ላሳየ። Okay፣ ገላትያ ምዕራፍ 5 ላይ ላሳያችሁ። Okay። ሌላ ይሄ ህግ ራሱ በአንድ ቃል እንደተጠቀለለ ላሳያችሁ። በቃ ባልንጀራ እንደ ራስህ አድርገህ ውደድ በሚል ቃል ተጠቃለለ። በቃ ህግ እኔ ባልንጀራ እንደ ራስህ አድርገህ ውደድ ገላትያ ምዕራፍ 5:14 እንደዚህ አለ። Okay፣ ህግ ሁሉ በአንድ ቃል ተጠቃሏል። እርሱ ባልንጀራን ውደድ የሚል ነው። ባልንጀራን ውደድ፣ ባልንጀራን ውደድ። በቃ ህግ ተጠቃለለ። በቃ እኔ ባልንጀራን ከወደድኩ ተፈጸመ። እንዴ ምን እዛ ላይ ያለውን ነገር አታደርግማ። ህግ ላይ ያለው ነገር እኔ ከወደድኩ ማለት ነው። እንደውም የህግ ፍጻሜ ፍቅር እንደሆነ አሳይሃል። ህግ ተጠቃሏል። ህግ በቃ ባልንጀራ ራሴ ከወደድኩኝ ምን ይመስላል? እንደው ትዝ አለም እንደ ህጉ ትዝ አለ ያ ሰው ጌታን ሲጠይቀው ማለት ነው። ህጉ ምን ይላል አለ። በፍጹም ልብ ህጉን ተመልከቱ የሚለው በፍጹም ልብ፣ በፍጹም ኃይል፣ በፍጹም ጉልበት እግዚአብሔር አምላክን ውደድ። ትችላላችሁ? እንደ ራስህ ባልንጀራ ውደድ። ህጉ እኮ ነው። አትችልም፣ አትችልም። ያ ህጉ እኮ ነው demand ያደረገው ማለት ነው። በፍጹም ነፍስ፣ በፍጹም ኃይል እግዚአብሔር አምላክ ትችላላችሁ? አትችልም። ምን ነካ? አትዋሽም። ውሸታም ውሸታም ነህ። አትችልም። አሁን እሱ ነው የወደደኝ፣ እሱ ነው የወደደኝ፣ እኔ እወደዋለሁ። እሱ አስቀድሞ ወዶናል ይላል፣ እኛ እንወደዋለን። ጸጋ ማለት ያ ነው። እሱ ነው የወደደኝ፣ እኔ አይደለም የወደድኩት። እግዚአብሔር እወድሃለሁ ማለት ይሄ ያንተ effort ነው እንዴ? ምን ነካ? እወድሃለሁ ትፈተናለህ በኋላ። አንተ ስለወደድከኝ እወድሃለሁ ነው አዲስ ኪዳን ነው። እሱ ነው የወደደኝ። ትዝ አላችሁ እዛ እንትን ላይ I think አንደኛ ዮሐንስ ላይ I think 4:18 ላይ እሱ አስቀድሞ ወዶናል፣ እንወደዋለን እግዚአብሔር። እሱ ነው የወደደኝ፣ እኔ አይደለም የወደድኩት። አሁን እሱ ወደደኝ። God loves me, God loves me, God loves me, God loves me። አሜን። ሌላ ሮሜ እንትን ላይ ሮሜ 13:8 ላይ እንደዚህ ይላል፣ እርስ በርሳችን ብንዋደድ ማንም okay፣ እርስ በርስ okay፣ ከመዋደድ በቀር እርስ በርሳችን ማንም ዕዳ አይኖርበታል። እርስ በርሳችን ከመዋደድ በቀር ሌላ ዕዳ አይኖርብህ። ከመዋደድ በቀር ሌላ ዕዳ አይኖርብህ ካለ በኋላ እንደዚህ አለ። Okay፣ በቀር okay ማን ዕዳ አይኖርበት። ሌላውን የሚወድ ሕግን ፈጽሞታል። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ። ሕጉ እኮ ነው።
አትስረቅ፣ አትመኝ፣ አትዋሽ፣ በውሸት በሐሰት አትናገር፣ በባልንጀራ ህጉ እኮ ነው። ልጨርስልህ። Okay የሚለው ከሌላይቷ ትእዛዝ ሁሉ ጋር በዚህ ባልንጀራህን እንደ ነፍስ ውደድ በሚል ቃል ተጠቃሏል አለ። ፍቅር የህግ ፍጻሜ ነው አለ። እነዚህ ሁሉ ባልንጀራ እንደ ራስ አድርገህ ውደድ ነው። በቃ ባልንጀራህን ከወደድክ ማነው ፓስተርዬ ባልንጀራ? ኦሮሞ፣ ትግሬው፣ አማራው፣ ነጩ፣ ጥቁሩ ባልንጀራዬ ነው። እሱን ከወደድኩት ህግን እየፈጽም ያለው ተፈጸመ። በቃ ባልንጀራ እሱ ነው። ትዝ ያላችሁ ጌታ ባልንጀራ ማን ነው ሲል እነዛ ሌባ የደበደበው ያውም እኮ እንትን እኮ እንትናዊ እኮ ነው፣ ሰማርያ ሰው እኮ ነው። አይገርም? እሱ ነው ባልንጀራ ለጌታ። ትዝ አለም እነዛ ፕሮግራም ሰዓት ደርሷል ብሎ እዚያ ቄሱና ዲያቆኑ ያኛው ሰማርያ ወስዶ ዘይት ቀብቶ ምን ይመስላል? ሰማርያ እኮ ነው ያ ሰማርያ። አይ ባልንጀራ ወገን የዛሬ ታውቃለህ፣ በዚህ ጸጋ እውቀት ስታርግ ጠላትን መውደድ ትችላለህ። የምትችልበት አቅም አለ። በዚህ እውቀት ግን ካላደጋችሁ እንዴት ጠላትን ትወዳለህ? እሱ ጸጋ ላይ ያሳይሃለሁ። በዚህ እውቀት ካልወደድ ጠላትን መውደዳችሁ ግን በዚህ እውቀት ካደግ ጠላትን መውደድ ትጀምራለህ። መልካም ማለት ትጀምራለህ። በደሉ ምናምን አየህ፣ በዚህ እውቀት ማደግ ያስፈልጋል። ስለዚህ ምን አለ? ህግ ሁሉ የህግ ፍጻሜ ነው። ህግ ሁሉ በቃ የህግ ፍጻሜ ነው አለ። አሜን። Okay፣ እናመሰግናለን። እንትን ገላትያ 3:23 ላሳያችሁ ህግ ሞግዚት እንደሆነ ወደ ክርስቶስ የሚያመጣችሁ ሞግዚት ነው። አየህ፣ ህግን ማድረግ አትችልም። ሞግዚት ነው። ገላትያ 3:23 ላይ እንደዚህ አለ፣ እምነት ሳይመጣ ሊገለጥ ላለው እምነት ተዘግተን ከህግ በታች እንጠበቅ ነበር። እንደዚሁም በእምነት እንጸድቅ ዘንድ ህግ ወደ ክርስቶስ የሚያመጣን ሞግዚት ነው። ህግ ወደ ክርስቶስ የሚያመጣን ሞግዚት ነው። አሁን እምነት መጥቷል አለ። ከሞግዚት በታች አይደለንም አለ። አየህ፣ ህግ ምንድን ነው? ሞግዚት ነው፣ ወደ ክርስቶስ የሚያመጣ። አንድ አዳኝ አለ እንድትል ማን አድርጎ ይድናል ትላለህ። ትዛንም እዛ ሉቃስ 18 ላይ ያ ቸር ሰው ብሎ የዘላለም ሕይወት ሊወርስ ምን ላድርግ ሲለው ነገረው እኮ፣ ህግን ጠብቅ ሲለው ከልጅነት ጀምሬ ጠብቄያለሁ አለ። ጉራ አንዳንዱ የሚጎርሩ ወደ ኢየሱስ ጋር እየመጡ የሚጎርሩ ጉረኞች ምናምን ጠብቃል አለው። እሺ ያለህን ሸጠህ ለድሃ ስጥ ሲለው ፊቱ ጠቆረ። ህግ የጠበቀ ይመስላችኋል? ህግ የጠበቀ ይመስላችኋል? ካልጠበቃት ማድረግ አትችልም። ህግ እንደ አንዷን ብትሰናከል ያዕቆብ 2:10 ነገርኩህ እኮ፣ አንዱን ከተሰናከል በደለኛ ነው። አንዷን ከተሰናከል 613 ህግ 613 ነው ህጉ። ከተሰናከል በደለኛ ነው፣ አትችልም። ስለዚህ ህግ ምንድን ነው? ሞግዚት ነው፣ ወደ ክርስቶስ ያመጣል። አሁን እምነት መጥቷል። እግዚአብሔር ደስ ያለው በእምነት ነው። ደስ ያለው በፊት ተዘግተን ነበር፣ ከህግ በታች ሆነን እምነት ከመምጣቱ በፊት። አሁን እኮ እምነት መጣ እኮ። ህግ በሙሴ ነው የመጣው። ኢየሱስ ብሎ ይዞ የመጣው እምነት ነው። ጌታ ያስተማረው እምነት ነው። አብሶ ዮሐንስ ወንጌል ላይ ካነበበች almost 200 ጊዜ እምነት እምነት የሚል አለ። ዕብራውያን ላይ ካነባችሁ 25 ጊዜ እምነት አለ። ስለ እምነት የሚናገር እምነት መጥቷል። አሁን እምነት ደግሞ ከህግ ይበልጣል። አሜን። እናመሰግናለን። የገላትያ ሰው ነግራችሁ ችግር ውስጥ ገቡ፣ ህግ ስራ ውስጥ ገቡ። የገላትያ ቤተክርስቲያን በጣም የሚያሳዝን ጳውሎስ የተደነቀበት ዋጋ ከፍሎ እንደዛ ማልኮ እኮ ዛሬ አንዳንድ መተህ የምትጠራቸው ሰዎች church ውስጥ ራሱ ካለየ የምትጋብዘው ሰው ማለት ነው እንዲያስተምርልህ ማለት ነው። አንተ ትተክላለህ፣ እሱ መጥቶ ያፈርስልሃል። መምረጥ መመራት አለብኝ አዝኖ ማሳያለሁ እንጂ እኔና እናንተ በመንፈስ የምንመራ ከሆነ ከህግ በታች አይደለም። በቃ ያንን ያመጣል። በቃ ያ ደግሞ YouTube ላይ ያየ ነው ያ መምጣት አለበት ምናምን ተሰብስቦ ምናምን ያ ይምጣ ምናምን ይስበክ ምናምን ምናምን እያለን ምናምን አንዱ ይተክላል፣ አንዱ ያፈርሳል ካለየ ማለት ነው። አይ ጳውሎስ አሁን ተቸገረበት። ቤተክርስቲያን ህግ ስራ ውስጥ ገቡ። ክርስቶስ ከዓይናቸው ጠፋ። ማን ነው ሀዚም ማታስተውላላቸው ሀዚም ያደረገባቸዋል ማን ነው አለ። ማን ነው ለእውነት እንዳትታዘዙ አለ። በጣም ገረመው እኮ። ከክርስቶስ ጸጋ የተረገመ ይሆናል። ማታስተውሉ አለ። በጣም እንደዚያ ላንብብላችሁ እንደዚህ አለ እንትን ላይ ገላትያ ምዕራፍ ላይ መጀመሪያ ገላትያ ምዕራፍ 1 ቁጥር 6 ላይ ላሳያችሁ። እንደዚህ አለ፣ ከክርስቶስ ጸጋ እናንተን ከጠራችሁ okay፣ ከጠራችሁ ከእርሱ ወደ ልዩ ወንጌል እንዴት እንደሄዳችሁ እደነቃለሁ አለ። በጸጋ ከጠራችሁ በጣም ተደነቀ። ከህግ ተተወጡ እንጂ ከጸጋ ወጡ። አየህ፣ ከጸጋ ስትወጣ ከልብ ልንገርህ፣ ህግ ነው ያለው። የስጋ ስራ ነው የምታፈራው። የስጋ ስራ ፍሬ የምታፈራው የስጋ ስራ ነው። መንፈስ ፍሬ ማፍራት አትችልም። ጌታ ፍሬ ልናፈራ ሾሞናል። ግን አልኩ ያለ እኔ ምንም ልታደርጉ አትችሉም አለ። ያለ እሱ አትችሉም። ፍሬ እንኳን ማፍራት ያለ እኔ ስል ያለ ጸጋ ማለቱ ነው። ኢየሱስና ጸጋ አንድ ነው። ያለ እሱ ፍሬ ማፍራት አትችሉም። Never አትችሉም። ያለ ኢየሱስ ማለት ነው። እንዴት በጣም ተደነቀ። ገላትያ ምዕራፍ 3 ላይ እንደዚህ አለ። Okay, ላንብብላችሁ። Okay፣ የማታስተውሉ የገላትያ ሰዎች ሆይ በስማ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ ሐዚም ያደረገ ማን ነው አለ። ክርስቶስ ከልቤ ልንገራችሁ፣ እዛ ውስጥ ካላችሁ ኢየሱስ ከዓይናችሁ ላይ ጠፋ። በቃ ኢየሱስ ከጠፋ ጉድፍ አላብህ። ማን ያለው? አጋር ነች ያለችው፣ ህግ ነው ያለው። ክርስቶስ ተስሎ ነበራል። ትዝ አለን ጴጥሮስ እዛ ማቴዎስ 14 ቁጥር 30 ላይ ማንን እያየ ነበር? በኋላ ሄደው ኢየሱስን አይኑን ሲያነሳ መስመጥ ጀመረ። አሁንም ኢየሱስን የማታዩ ከሆነ በዚህ ነቢዩን ፓስተሩን ምናምን ሰው ምናምን መውጣት አለብህ። ምን ልታዩ ትመጣላችሁ አለ ጌታ። ግን ኢየሱስ የሚጠፋብህ ከዓይንሽ ላይ የሚጠፋው ሕግ ውስጥ ገብተሽ ነው። አጋር ገብታ ነው። ትዝ አለም እዛ እንትን ላይ ዘፍጥረት 21 ቁጥር 19 ላይ አጋር ተጥማ ስትጮህ እግዚአብሔር ዓይኗን ከፈተ ይላል። ዛሬ ትጮዋለህ። ፈውስ የልጆች እንጀራ እንደሆነ ካላወቅ፣ እንደተፈወስ ካልገባ፣ እንደተባረክ፣ በቃ እግዚአብሔር ስራ እንደጨረሰ እንዳታዩ ያደርጋቸዋል። ስራ እንዳለቀ አያሳያችሁም። ህግ አይናችሁ ተይዟል። በቃ ጳውሎስ ትዝ አይልም እንዴ? ስንት አልኩ ዛሬ በሃይማኖት ምድራችን ላይ አይኑት በህግ በቃ በዘር ተይዞ አይናቸው፣ በሙስና ተይዞ፣ በአመፃ ተይዞ አይናቸው እየተባላ ያለው በቃ እየተባላ ያለው ስራ ላሰራ የሚል በቃ እዛ ምድሪቷ ላይ መልካም ነገር እንዳይሰራላቸው እየተዋጉ ያሉት አይናቸው ተይዞ ነው። አይናቸው መልካም ነገር ሲመጣ አያውቁም፣ አያዩም። አይናቸው ተይዟል። አይን ላይ ኢየሱስ ከሌለ ጉድ ፈላ። ፓስተር ተስፋዬ አሁኑኑ ይውሰደው ኢየሱስ። አይኔ ላይ ኢየሱስ ከሌለ ማለት ነው። ምንሽ ነው? አይኔ ላይ ምንድን ነው የተሳለው? እናንተ የማታስተውሉ አለ፣ እደነቃለሁ አለ። በቃ በሕግ ስራ ነው፣ በእምነት በሆነ መስማት ነው። መንፈስ ቅዱስ ሙላት እዛ ቁጥር 6 ላይ በእምነት እንደውም እርስ በርስ እንዳትነካከሱ እንዳትጠፋፉ ወዮላችሁ አለ። በቃ መነካከስ ይጀምራል። ሕግ ውስጥ ካለ ትበላላለህ። ዛሬ እያየን አይደል? ጴንጤው ራሱ ሲበላላ ምናምን ሲባላ ምናምን እያየን አይደል? እንዳትነካከሱ ተጠንቀቁ፣ እንዳትጠፋው አለ። ማን ስላለች ነው? አጋር አለች። ገላትያ እኮ ብቻ ነው እኔና ባሪያይቷን ከነ ልጇ አስወጣት ያለው። እኛ የጨዋታ ልጆች ነን። ከነ ልጇ ማስወጣት አለባቸው አልኩ። ከትዳር አልኩ ትዳር ዛሬ ብጥብጥ የሚል ምናምን ችግሩ አጋር ስላለች ነው። ከልብ ልንገራችሁ፣ እሷ ካለች የለም ጸጋ። ጸጋ እንጅሩ ጸጋ ከሌለ ቤት እግዚአብሔር ካልሰራ ሰራተኛ በከንቱ ይደክማል እኮ ነው የሚለው። እሱ ካልሰራ ጸጋ እንዲሰራልን ግዴታ አጋር መውጣት አለ። ከልብ ነው። ትዳር ውስጥ ራሱ ዛሬ ችግር በቃ ያለው አጋር አለች። አጋር አለ ኩነኔ መኮነን ኩነኔ የሚኮንን ምናምን ወይ ባል ሚስቱን መኮነን ምናምን መኮነን ምናምን ኩነኔ ካለ አጋር አለች። የምትኮንን ከሆነ መኮነን ምናምን አትኮንኑ እንዳትኮነኑ የሚል እግዚአብሔር ቃል። ምንም መኮንን የለም። ሰው አጋር አለች እንዳነ heaven and earth እንዲያውን ትዳራችሁ ማለት ነው። እሷን ከጸሎት ህይወታችሁ ማስወጣት አለባችሁ። ከጸሎት ህይወታችሁ ራሱ አጋር ካለች ማለት ነው። በሕግ ስራ ነው ወይስ በእምነት በሆነ መስማት መንፈስ ቅዱስ ተሞላ? መንፈስ ቅዱስ ሊሞሉ ሕግ ስራ ውስጥ አልኩ። ዛሬ ያለው ጴንጤውስ ራሱ ሕግ ስራ ውስጥ ገብተው እግዚአብሔር move ሊያደርጉት ምናምን move ሊያደርጉት እግዚአብሔርን ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል እንጂ ጸጋው እኮ ነው መጥቷል እኮ። ምን move ታደርጓል? እግዚአብሔር remote፣ አንዳንዱ remote control ነው እንደ እግዚአብሔር በ remote control ምናምን move move remote channel 69 69። ድሮ እዛ አትላንታ ነበርኩና ያን ጌታን ያገኘው ቀን በቃ ቤት ውስጥ በሰው ቤት በሄድኩ ቲቪ መቀየር ጀመርኩ። እዛ ደግሞ 69 ቻናል ነበረች የክርስቲያን ቻናል። ከዛ ስም አወጡልኝ ቻናል 69 መጣ። ምን አገባኝ እስቲ ያው ሰው ቤት ገብቼ ቲቪ መቀየር ምን አገባኝ? ያኔ ልጅ ነበር እንደ ታውቃላችሁ፣ ድሮ አንገቱን እያዝ ጌታን ተቀበል የሚሸልጠኝ ነበር። አለማወቅ ነው። አንዳንዴ አለማደግ እኮ ነው፣ ጥበብ አለመኖር ማለት። ብዙ ልጅ ሆኜ ብዙ ያጠፋው ጥፋቶች አሉ። ብዙ እግዚአብሔር ኃይል በእኔ ላይ በኃይል ሲመጣ ጌታን ከአንበሳ ጋር ልታገላልኩት አንድ ቀን ሳምሶን አንበሳ አለማወቅ እኮ ነው። ኃይል የእግዚአብሔር ኃይል በእኔ ላይ ሲመጣ ማለት ነው። ብዙ ልጅ ሆኜ አጥፍቻለሁ፣ አጥፍቻለሁ፣ ተቆጥቻለሁ። ገሰጸው ጌታ በምን በቃሉ ነው የሚገስጽ። በበሽታ አይገስጽም እግዚአብሔር፣ በድህነት አይገስጽም። በቃሉ ነው የሚገስጽ። ቅድም አልኩ ገሰጻችሁ ላልኩ እዛ ሉቃስ 9 ላይ ትዝ አላችሁ እንደ ኤልያስ እሳት ይውረድ ሲሉ ትዝ አላችሁ ዮሐንስና ያዕቆብ ዞር ገሰጻቸው ጌታ። ምን አይነት መንፈስ ነው? የሰው ልጅ ሊያድን እንጂ ሊያጠፋ አልኩ እኮ እግዚአብሔር መሰላችሁ እያጠፋ ያለው ሰደድ እሳት ኃጢአት በአሜሪካ ኃጢአት ሰዶምና ጎሞራ በዝቶ ኃጢአት አገር ውስጥ ያለው ኃጢአት የራስን ጉድፍ ሳታይ ነው አሜሪካ የምታየው። አንተ ጋርስ ያለው ችግር እዛ አገር ውስጥ ያለው አመፃ አይቆጠርም። ኃጢአት ኃጢአት ነው። ኃጢአት ካልክ በጎ እንደሆነ አውቀህ የማታረግ ከሆነ ኃጢአት ነው። ያለ እምነት ሆነ ኃጢአት ኃጢአት ካልክ እንቆጥርልሃለሁ ማለት ኃጢአት ኃጢአት ነው። እንደዛ ብሎ ነገር የለም። ጌታውን የዘገየው ሰዎች ሁሉ እንዲድኑ ነው። እንዲህ ወደ ንስሐ እንዲደርሱ እንዲጠፉ አይደለም። ጌታ የዘገየው ማለት ነው። አሜን። የገላትያ ቤተ ብጥብጥ አለች፣ ብጥብጥ አለች። እዛ ላይ ያሳያቸዋለሁ። በጣም የህግ ስራ ሁሉ እንዴት እንደመጣ አያችሁ። የህግ ስራ አሁን ገላትያ ቤተ ክርስቲያን የህግ ስራ መጣ። የመንፈስ ፍሬ ሳይሆን አጋር ካለች ህግ ስራ ነው የሚመጣው። የስጋ ስራ ነው። የምን የህግ ይቅርታ ነው፣ የስጋ ስራ ነው የሚመጣው አጋር ካለች ማለት ነው። እንደዚህ አለ። Okay፣ በህግ ስራ ነው በእምነት በሆነ መስማት። አሁን እዛ ላይ እዛው እንትን ላይ ገላትያ ምዕራፍ 5:14 እንደዚህ አለ፣ በመንፈስ ብትመሩ ከህግ በታች አይደላችሁም አለ። በመንፈስ ከተመራ ከህግ በታች አይደለም። እንዳትረሳ፣ አሁን መንፈስ ቅዱስ ነው የሚመራን። ቤተ ክርስቲያን ራሷ መመራት ያለባት በመንፈስ ቅዱስ ነው እንጂ በህግ አይደለም፣ በህግ አይደለም። አይ በመንፈስ የምትመራ ከሆነ ከህግ በታች አይደለም። እዛ ቁጥር 19 ላይ እኮ 5 10 ከዛ በኋላ 20 ላይ የህግ ስራ ደረደረልን። የስጋ ስራ ይቅርታ፣ የህግ ስራ ይቅርታ አድርጉልኝ፣ የስጋ ስራ ደረደረልን። Okay ልጸልላችሁ፣ ላሳያችሁ። Okay sorry jump አደረኩት፣ ይቅርታ። Okay ይቅርታ፣ አንድ ጊዜ የስጋ ስራ ሁሉ ተገለጠ። የስጋ ስራ ይቅርታ፣ አንድ ጊዜ ይቅርታ፣ አንድ ጊዜ። Okay። አሁን የህግ ስራ ተገለጠ። ላሳያችሁ በጣም እዛ ላይ እንትን ላይ እዛ ቁጥር 20 ላይ የህግ ስራ ተገለጠ። በጣም ብታነቡት ላንብብላችሁ እንትን ላይ መጀመሪያ ዝሙት፣ እርኩሰት፣ መዳራት፣ እንደ ምኞት፣ ሌላ ደግሞ ምንድን ነው? Okay፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ ሌላ ደግሞ መለያየት፣ ይሄ ሁሉ መናፈቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን ይመስል የሚያደርገው ሁሉ እነዚህ ያሉት ሁሉ ከእግዚአብሔር መንግስት አይወርሱም አለ። ቅናት፣ ምቀኝነት፣ ስካር፣ አድመኝነት፣ ሟርት፣ ጣዖት ማምለክ ባሎ ነገር ያለው ጣዖት ማምለክ ማለት ምስል የምታመልክ ምስል ከሆነ ጣዖት እያመለክ ነው ብያለሁ። ኢትዮጵያ ሕዝብ ጣዖት ነው ምክንያቱም ያ ምስል ዓይን አለው አያይም፣ ጆሮ አለው አይሰማም። እያመለክ ነው፣ ጣዖት እያመለካችሁ ነው።
ምን ያ ብቻ አይደለም። ጣዖት ዛሬ ከእግዚአብሔር በለጠ ወይ አንዳንዱ መኪናው ወይ ጣዖት ወይ something ብቻ ወይ ቤቱ ወይ something ጣዖት ይሆንበታል፣ ወይ ያለው ሀብት ወይ መልኩ ምናምን ጣዖት በቀን ነው ይሆንበታል። ጣዖት የሚለው ከኔ በቀር አምላክ የለም አለ። ምንም አይነት ምስል አታርግ አለ። ገላትያ እንትን ላይ ዘጸአት ላይ ትዝ አላችሁ? የሁለተኛው ህግ ዘጸአት አንብቡ እንጂ ምንም አይነት ምስል፣ ምንም አይነት ምስል በሰማይ በምድር ምንም አይነት ምስል እንዳትሰግዱላቸው እንዳታመልኳቸው። ግን ምድራችን ላይ እያያቸው አይደል? ሁላችንም እዛ ውስጥ ነበርን። ስንሰር ስንፈራ በቃ ይህ ስልኬት ቢዝነስ እኮ ነው ሰው ቢዝነስ ሰው ስንት በቃ ቢዝነስ ተመቻቸው። የክርስቶስ ይሄን ይመስላል ብለው ይስሉና ማን አየው ኢየሱስን? መልአኩንስ ማን አየው? አይተሃ እየሰገደ አይደለም ያለው። እንዳትረሱ የእግዚአብሔር ቸር ምሕረት ነው ያለው። ትዝ አላችሁ ሙሴ እዛ እንትን ላይ ዘኍልቍ 20 ላይ ቁጥር 10 ላይ ትዝ አላችሁ እግዚአብሔር ምንድን ነው ያለው? ህዝቡ እያየ ነው ያለው። በበትሩ በቃል ነው ያለው፣ በበትሩ ምታ አይደለም ያለው። እሱ ግን ተቆጥቶ stiff necked people ብሎ በያዘው በትር ሲመታ እግዚአብሔር በቃል ነው ያለው። እግዚአብሔር አንድ ነገር አለው፣ አላመንክም፣ አልቀደስክም፣ አትገባም አለ አንተና አሮን። ግን ውሃው ፈለቀ። ያ ምንድን ነው ውሃ የፈለቀበት ምክንያት? ይህን እንዳትረሱ፣ የእግዚአብሔር ምሕረት ነው፣ የእግዚአብሔር ቸርነት። አሁን ምድራችን ላይ ያለው የእግዚአብሔር ምሕረት ነው እንጂ እነሱ እዛ ስዕሉ ወይም መልአክ አድርጎላቸው አይደለም። መልአክ ማድረግ ኃይል የለውም። ምንም አይነት ፍጥረታቶች የሚያደርጉት ኃይል የላቸውም። ምንም መልስ ጸሎት መመለስ አይችሉም፣ አይችሉም። እነሱ እግዚአብሔር ሆኑ ማለት ነው። ግን የእግዚአብሔር ምሕረት ነው ያለው በምድራችን ላይ በዓለም ዙሪያ እንጂ ውሃው እኮ ፈለቀ። የእግዚአብሔር ምሕረት ህዝቡን ስለሚወድ ነው። አሁንም እግዚአብሔር ህዝቡን ስለሚወድ ነው እንጂ መልአክ አድርጎልህ አይደለም። የምጠራቸው ፍጥረታቶች እግዚአብሔር መልስ በፍጹም መመለስ አይችሉም። ጸሎት የሚሰማ እግዚአብሔር ብቻ ነው። ሁላችንም እዛ ውስጥ ነበር። ግን እንድትወጣ አስተምርሃለሁ። ወደ ሰው በግድ ከገባ አስተምርሃለሁ። ከተቀበልክ ማለት ነው። አየህ፣ ካልተቀበልክ ትጥለዋለህ። በፍጹም ለምስል ከስም ጣዖት እያመለክ ነው። ስካር፣ ስንት ዘፋኝነት፣ ስንት ዘፈን አይደለም ያለ እግዚአብሔር ሰጠኝ እያለች አለ እየዘፈነች እግዚአብሔር ሰጠኝ ትላለች። እግዚአብሔር ረዳኝ ነው ትላለች እየዘፈነች ማለት ነው። እግዚአብሔር ነው የሚሰጣት ዘፈን፣ መዝሙር ነው የሚሰጥሽ እግዚአብሔር። መዝሙር በሌሊት ይሰጣል ነው የሚለው። እየሰከረ የተለያየ አድመኝነት አድማ እያደረገ የስጋ ስራ በቃ ሟርት፣ ጥል፣ ክርክር፣ መለያየት፣ አድመኝነት እሱ ካለ የስጋ ስራ አጋር አለች ማለት ነው። ገላትያ ቤተክርስቲያን ላይ አጋር ስላለች ይሄ አፈሩ የስጋ ስራ። ሌላ ምንም ጸጋ ከሌለ በፍጹም በመንፈስ ፍሬ ማፍራት አትችልም። ከዛ የመንፈስ ፍሬ ይላል ፍቅር፣ እምነት፣ ትህትና፣ የዋህነት፣ ቸርነት እያለ የመንፈስ ፍሬ አየ ወገኔ፣ ህግ ውስጥ ካለ የምታፈራው የስጋ ስራ ነው የምታፈራው እንጂ የመንፈስ ፍሬ አታፈራም። እያያችሁ አይደል? ምድራችን ላይ ነው ስካር፣ ዝሙት፣ ሟርት፣ ክርክር እያየ አይደለም። በዚህ በዩቱብ ላይ ሲከራከር ሲሳደብ መንግስት ምናምን ቃሉ ይናገራል እንዳትሳደብ አለ። አብሶ ይሁዳ ላይ ካነበብኩ እኮ ስልጣናትን ሁሉ የሚሳደቡ አለ። ስንት የሚሳደብ አለ። ስንት የሚዋሽ fake news አለ እዚህ ላይ ስንት በቃ ህዝቡን እያወናበደ ያለ ማለት ነው። ያልሆነ ሆነ እያለ ምናምን። በፍጹም ጽድቅን አታሸንፍም፣ እነግርሃለሁ። ማሸነፍ አትችልም። በፍጹም አትችልም፣ አትችልም። ጽድቅን እውነትን ማሸነፍ አትችልም። ይሄ ካልገባ ከባድ ነው። ጽድቅ ከሌለ ኢየሱስ የለም። ኢየሱስ እንዴት affect ያርግ? አልቆ ዛሬ አንዳንድ ቤተክርስቲያን አጋር ስላለች እንዴት affect ያርግ? እንዴት sign and wonder ይሁን church ኣቸው ውስጥ ያለች አጅሬ ስርዓት ውስጥ ትገባለህ። ህግ ውስጥ ካለ ስርዓት በስርዓት ቸርቹ በስርዓት ነው የምትመራው። በስርዓት በቃ ስርዓት ምናምን። አረ እግዚአብሔር ይቅር እባክህ ጌታ ማስተዋል ይስጠን፣ ማስተዋል ይስጠን። የእግዚአብሔር መንግስት አይወርሱም እነዚህ አለ። ዘፈን እያወጣች እግዚአብሔር ሰጠኝ አልሰማችኋትም? ስጠው እግዚአብሔር ሰጠኝ ምናምን በቃ እግዚአብሔር ሰጠኝ ዘፈን ምናምን። እንደው እኮ የዋህ ነው የኢትዮጵያ ሕዝብ እንደው የዋህ ነሽ እባክሽ። አረ እግዚአብሔር ዘፈን አይሰጥሽ መዝሙር ነው የሚሰጥሽ። እየሰከረ እ? እነዚህ ሁሉ የእግዚአብሔር መንግስት አትወርስም።
አትወርስም። በቃ መውረስ አትችልም። ታዲያ ወደ ጸጋ አትመጡ፣ ወደ ኢየሱስ። እሱ መዝሙር ነው የሚሰጥህ። በዘፈን እግዚአብሔር ታመልከዋል። ዘፈን ይዘፈን እግዚአብሔር ግን ይሄ ዝም ብለህ ዓለም ምናምን በፍጹም በፍጹም አይቻልም። ስጋ ስራ ይሄኛውን አመጣ። ሌላ እንዳትረሱ፣ ህግ ለእኔና ለእናንተ ለጻድቁ ይህንን ጽድቅ ከተቀበላችሁ ለእናንተ አይደለም። አብሶ እዛ እንትን ላይ ሮሜ 5 እዛ አለችም 17 ላይ የጸጋን ብዛትና የጽድቅ የሚቀበሉ ይላል። በአንዱ በኢየሱስ በሕይወት ይነግሳል። አሁን ይሄ ጻድቅ ከሆንክ ይህን ጽድቅ ከተቀበልክ ለአንተ አይደለም ህጉ። ህግ ለእኛ አይደለም። ህግ ለአንተ አይደለም፣ ለአንቺ አይደለም። እዛ አንደኛ ጢሞቴዎስ ላይ ምዕራፍ 1 ቁጥር 8 እንደዚህ ይላል። Okay። ነገር ግን ሰው እንደሚገባው ቢሰራበት ህግ መልካም ነው። ህግ መልካም ነው። Okay፣ ህግ መልካም እንደሆነ እናውቃለን። አይ ህግ እንዴት ነው? ህግ እንደሚገባ ቢሰራበት ህግ መልካም ነው። ሁለት አይነት ህግ አለ ብያቸዋለሁ። የተፈጥሮ ህግ አለ፣ መንፈሳዊ ህግ አለ። ዛሬ ስንቱ እየጣሰ አይደለም የተፈጥሮን ህግ ዋጋ እየከፈለ ያለው? ስንቱ እስር ቤት ሄዳችሁ ብትጠይቋቸው የተፈጥሮን ህግ ተላልፈው ነው ዋጋ ያስከፍላል። የተፈጥሮ ህግ ሆነ መኪና ራሱ speed አትሂድ ይላሉ። አንዳንዱ speed ሄድና ፖሊስ ይዘው ይጣላል ከፖሊስ ጋር፣ ትጭ የፖሊስ ምናምን speed፣ እሱ speed ሄደን የያዘ አጥፍተህ ነው። አየህ መልካም ብታረግ እሱ ሮሜ 13 ማንበብ ነው። ለባለስልጣን ማገዛት አለብህ፣ ለፖሊስ መገዛት አለብህ እንጂ have to be እንደዛ ብሎ ነገር የለም። ወይ ሰውየው እንዳለ መጀመሪያ ያሉ እንደመጣ መኪና ከሀገር ቤት እንደመጣ ነው የኛው ሰው ነው። መኪና እየጣሰ ነው የሚሄደው፣ መብራት እየጣሰ ፖሊሱ ይከተለዋል። አሁንም ሲሄድ መብራት ይጥሳል፣ ይከተለዋል። አሁንም መብራት ይከተለዋል። መጨረሻ ሄዶ ቤቱ ጋር ቆመ። ከዛ ፖሊሱ ከኋላ መጣና ስማ አለው፣ ስንት መብራት እንደጣስክ ታውቃለህ አለው። Excuse me ጌታ ያለ ምን አልክ አለ። ስንት መብራት ጥሰህ ሄድከው? እየተከተልኩ ነበር ሲለው ምን ላድርግ ይቅርታ አድርግ፣ አገራችን አንዴ መንዳት ከጀመርን ማቆም የለም አለው። ለዛ ከሀገር ቤት የመጣ ነው። ሀገራችን አንዴ መንዳት ከጀመርን ለዛ ነው አለው። መብራት እየጣሰ ማለት ነው። መብራት ስትጥሺ የሰራሽበትን ጧ ያደርግሻል። ታማለች። ህግ ነዋ። ለሰው ስርዓት ሁሉ ታዘዙ ይላል እግዚአብሔር ቃል። መታዘዝ አለብህ። በመስሪያ ቤት ስትገቡ መታዘዝ አለብህ። ስልክ አታውራ ካለ ማውራት የለብህ። እዛ ያለውን ህግ ማክበር አለብህ። አረብ ሀገር ማንም ሀገር አታርጉ ካላችሁ አለማድረግ፣ መቆጣት አያስፈልግም። እዛ እኮ በር ሊከፍል ነው እየሰራ ነው እኮ ያለው። መገዛት አለብህ። መነካ ፓስተር ተስፋኛ እኮ የአፄ ዮሐንስ ልጅ ነን ምናምን፣ የአፄ ቴዎድሮስ ልጅ ነን ምናምን። እሱ ነው ዛሬ ችግሩ ውስጥ የከተታችሁ፣ ድህነት ውስጥ የከተተ ማለት ነው። ትምከት ምናምን ማለት ነው። ትምከት ምናምን እንደዛ ብሎ ነገር የለም። የሚመካ በእግዚአብሔር ይመካ፣ የሚመካ በኢየሱስ ይመካ፣ የሚመካ በእግዚአብሔር ይመካ፣ አምላክ ነውና አሜን። ስለዚህ ዛሬ እንግዲህ ሸንቀጥ ብለን መተናል። ጌታ ይመስገን። ብርዱም ስላለ ይቅርታ እንግዲህ እና ህግ ምን አለ እዚህ ላይ? ለአይደለም አለ። ላንብብላችሁ። Okay፣ አይደለም ካለ አንደኛ ለማን ላሳያችሁ? ለበደለኞች፣ ለማይታዘዙ፣ ለአመፀኞች፣ ለኃጢአተኞች፣ ቅድስና ለሌላቸው፣ ለርኩሰት፣ አባቱን እናቱን የሚገድል። በጣም የሚያሳዝን እኮ ነው። ስንት የሚገድል አለ ምድር ላይ። ታዲያ ምን ኃጢአት አይደለም እሱ? ምድር ውርስ ቁጭ ብሎ ውርስ እየጠበቀ ማለት ነው። ስራ አይሰራም፣ ውርስ እየጠበቀ ስንት ፍርድ ቤት ያጣበበው፣ ስንት አይደል ያጣበበው። አባት እናቱን እንግዲህ ህግ የሚያስፈልገው ለእነዚህ ነው። አባት እናቱን ለሚገድል፣ ለነፍሰ ገዳዮች፣ ለሴሰኞች፣ ከወንድ ጋር ለሚተኙ፣ ስንት ከወንድ ወንድ እየተኛ አይደል እንዴ ያለ? ወንድ ከወንድ ጋር፣ ሴቷ ከሴቷ ምድራችሁ ላይ የለም ታዲያ የለም፣ ምድራችሁ ላይ የለም። እንደ አሜሪካ ብቻ የምታፈጠው ምንድን ነው? አሜሪካ ልጅ United ናት፣ ምንም ነገር አትሆንም። አልኩ እኮ አሁን almost ከ30 ቢሊዮን በላይ ነው። እነሱ አሁን ፌደራሉ ሊገነቡላቸው ነው እንደገና። ግን ሀገር ቢሆን ጉድ ፈላብህ፣ ማን ይሰራልሃል? እንደዚህ አይነት ቢደርስብህ ማለት ነው። United ናቸው አሜሪካን። ንስር ነው አርማቸው፣ መታደስ ነው ስራቸው።
ብዙ የእግዚአብሔር ሰዎች አሉ አሜሪካ ውስጥ፣ ብዙ የእግዚአብሔር ሰዎች፣ ብዙ ማዕት እግዚአብሔር የሚፈሩ ማለት ነው። ለዚህ ነው ሀገሪቷ የተባረከችው። ኧረ የለም፣ ሀገር ላይ የለም፣ ይሄ የለም የለም። የራስን ጉድፍ ሳታወጣ እ? Okay፣ ለሴሰኞች፣ ከወንድ ጋር ለሚተኙ፣ በሰዎች ለሚነግዱ፣ ስንት በሰው የሚነግድ አለ አይደል? ህፃናት እየሸጣ ምድር ላይ እየሸጣ አይደል ማለት ህፃናት በሰው እየነገዱ ያሉት ስንት በድለላ ውስጥ የሚሰሩ ክፋት፣ ተንኮል አለ አይደል? አመፅ አለ አይደል? ታዲያ ምን ነካ ነብዩ? ስነ ስርዓት ያዝ፣ ስነ ስርዓት ያዝ። ምን ልበታ በጸጋውን የህግ ማሊያ አውጣ ከላይ ላይ ጸጋ ለብሰህ በጸጋ ድነህ ጸጋ ማሊያ ለብሰህ በህግ ማሊያ አትጫወት፣ አትጫወት። ማቆም አለብህ። በሰዎች ላይ የሚነግዱ ውሸተኞች፣ በስመ አብ፣ በውሸት ለሚምሉ፣ ስንት በውሸት የሚምል አለ። ከዛ እንደዚህ አለ፣ በውሸት ለሚምሉ፣ okay፣ እንደዚህ አለ። Okay፣ የብሩኩን የእግዚአብሔርን ክብር እንደሚገለጥ ለእኔ አደራ እንደተሰጠ ትምህርት የሚቃወሙ ለሌላ ነገር ሁሉ ሕግ እንዳልተሰራ ነው፣ ለጻድቁ እንዳልተሰራ ነው፣ ለሌላ ነገር እንደተሰራ እንጂ ለጻድቁ እንዳልተሰራ ነው ይላል። ሕግ ለጻድቁ አልተሰራም ይላል። ለእነዚህ ሁሉ ሕግ ያስፈልጋል። እናት አባቱን ለሚሰድብ፣ ለሚገል፣ ለሚዋሽ፣ ለሴሰኞች ምን ይመስላል? ሕግ ለእነሱ ነው፣ ለጻድቁ እንዳልተሰራ ነው ይላል። ለጻድቁ እኔና እናንተ አይደለም። ይሄ ሕግ ለእኔና ለእናንተ አይደለም፣ ለእኛ አይደለም። ሕግ ለእኛ አይደለም። Okay፣ ሰዓቴ እንዴት ነው ዛሬ? Wow፣ ጨርሷለሁ። I don't think so። ለጻድቁ አይደለም። ሌላ እቺ መጨረሻ ጥቅስ ልስጣችሁና I think ቁጥር 4 አደርገዋል። በጣም አሳያችኋል። ህግ መጨረሻ I think ከዛ አንድ ጨምርና ስለ ህግ መጨረሻ ላይ እቺ እንደተፋታ ላሳያችሁ ምን ያህል እናንተ እንደተፋታ ከህግ ተፋታሃል። ወደዛ ውስጥ ከገባ ይሄን በደንብ ያዙ፣ ይረዳችኋል። አብሶ ሮሜ ምዕራፍ 7 ላይ መጀመሪያ ስታነቡ ብዙ ሴት የታሰረ አለ እዛ ላይ፣ ብዙ ትዳር የታሰረ ምድራችን ላይ ራሱ የታሰረ ማለት ነው። እዛ ላይ ላንብብልህ። ሮሜ ምዕራፍ 7 ላይ ከ1 7 እንደዚህ አለ። Okay፣ ወንድሞቼ ይላል፣ እንደዚህ አለ፣ ህግን ለሚያውቁ እንዲህ ይላል እናገራለሁ አለ። ምን አለ? ምን ለሚያውቁ ነው አለ። እዛ ላይ ሲናገር ህግን ለሚያውቁ፣ አየህ፣ ህግን ለሚያውቁ ነው እየተናገረ ያለው። ህግን ለሚያውቁ እናገራለሁ። ሰው ባለበት ዘመን ሁሉ ህግ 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 እንዲገዛው አታውቁምን? ሰው ባለበት ህግ ይገዛል። ይገዛል እኮ፣ የተፈጥሮ ህግ ይገዛናል እንጂ ሁሉ ከህግ በታች ነው እንጂ ተፈጥሮ ህግ ይገዛል እንጂ በደንብ ይገዛል። ባለበት ዘመን ሁሉ ህግ ከተላለፍክ ተላለፍክ ተላለፍ፣ መንግስት አለ፣ እስር ቤት ይከትሃል። ምን ነካኝ ሀገር እኮ ህግ የለም ይላል። ህግ የለም፣ ህግ ጣስና እንግዲህ ህግ አለመኖሩን ታያለህ። እዛ ሀገር ጣስና ህግ አለመኖሩን ታያለህ። Check አድርግ ህግ አለመኖሩን። ህግ የለም ይላል። በቃ አንዳንዱ ዝም ብሎ ያሉ ነው ይናገራሉ። አንዳንድ ጥቂት ሰዎች በሚያጠፉ ብዙ የሚያጠፋ ነው ይመስላል። ሁሉም ቦታ ነው ችግር ያለው። ህግ አለ። ህግ እንደሚገዛው አታውቁምን? አሁን በደንብ ይሄን ያዙ፣ በደንብ ያዙ። በጣም ሮሜ 7 ጨርሰዋል። Okay፣ ሰው ባለበት ዘመን ሁሉ ህግ እንዲገዛው አታውቁምን? Okay፣ ያገባች ሴት ባሏ በሕይወት ቢኖር ከእርሱ ጋር በምን ታስራለች? በህግ ታስራለች። ያገባች ሴት ማለት ነው። ስታገቡ ታስረሃል ማለት ነው። አረ በህግ ታስረሃል። መጀመሪያ እንዳታርምት ህግን ለሚያውቁ ነው ያለው። እዚህ ላይ የጻፈው ህግ ለሚያውቁ ነው እንጂ ለእኔና ለእናንተ አይደለም። እንዳትረሱ፣ ህግ የተሰጠው ለአይሁድ ነው፣ ለአሕዛብ አይደለም። ለአይሁድ ነው፣ ለእስራኤል ነው የተሰጠው ህግ። ሙሴ ነው ይዞ የመጣው፣ ለእኛ አልተሰጠም። ህግን ለሚያውቁ አለ። ባሏ በትዳር በህይወት ካለ ምን አለ? ከእርሱ ጋር በህግ ባሏ ቢሞት ግን ስለ ባሏ ቀነበ ነው ስለ ባሏ ከሆነው ህግ ተፋታለች። ባሏ ከሞተ ያ ሰውዬ መሞት አለበት። ካልሞተ ግን still ታስራለች። እስር ውስጥ ነው ያለችው ማለት ነው። እቺ ሴትዮ ታስራለች። ማን ልበላት? እስኪ ብርቄ ልበላት ወይስ አለሚቱ ወይ ደግሞ ትብለጽ ልበላት? ማን ልበላት? መሰለኝ ትብለጽ ልበላት፣ ትብለጽ ልበላት።
Okay። ባሏ ቢሞት ግን ስለ ባሏ ከሆነው ከሕግ ተፋታለች። ስለዚህ ባሏ በሕይወት ሳለ ለሌላ ወንድ ብትሆን፣ okay፣ አመንዝራ ትባላለች። እቺ ሴትዮ ባሏ በሕይወት እያለ ለሌላ ወንድ የምትሆን ከሆነ አመንዝራ ትባላለች። በሕይወት አላ ግን ቢሞት ነፃ ናት። ካልሞተ ግን ያቺ ሴትዮ still ታስራለች ማለት ነው። ባሏ በሕይወት እያለ በጣም ስለዚህ ባሏ በሕይወት ባለ ለሌላ ወንድ ብትሆን፣ okay፣ አንብላችኋለሁ፣ አመንዝራ ትባላለች። ባሏ ግን ቢሞት ግን ከሕጉ አርነት ወጥታለች። ለሌላ ወንድ ብትሆን አመንዝራ አትባልም። እቺ ሴትዮ ታስራለች። ግን እንደገና ወጥታ ለሌላ ወንድ ብትሆን ባሏ በሕይወት እያለ ለሌላ ሰው ያ ሰውዬ ካልሞተ በስተቀር ያ ሰውዬ ወይ መጸለይ ያለባት ሙት ብላ ማለት ነው። ከዛ አሁን አመንዝራ አትባል። ግን ካገባች አመንዝራ ነች። ግን ከሞተ እንዳትረሱ ኢየሱስ ሞቷል አይደል? ሞቷል አይደል? ሞቷል ኢየሱስ አልሞተም? ግን እዚህ ላይ አንድ ጊዜ አንዷ ተፋታ ማለት ነው። ያ የተፋታችው ሰውዬ አለ አልሞተም። እስኪሞት ድረስ እየጠበቀች ነው። በቃ እየጠበቀች ነው። ሳታገባ ስንት ዓመት ማለት ነው። እንደ አጋጣሚ አንድ ፓስተሩ ደውሎ "Hello mama, how you doing?" ምናምን "I'm doing fine, I'm okay" ምናምን፣ እንዴት ነው አገባሽ እንዴ ስላት አይ አላገባውም፣ መቼ ሞተ እሱ፣ እስኪሞት እየጠበቅኩ ነው ያ የፈታው ሰው እያለች። እንደዛ እኮ አይደለም አላት። ያ እኮ የሚለው ህግ ብሎ አስረዳት ማለት ነው። ይኸውልህ ብዙ ሰው ታስሯል እኮ እዚህ ላይ አያችሁ። ህግ አሁን ከዛ አለች ሰማችኝ። እንደዛ ነው እንዴ የሚለው ግጥም አደረገችብኝና ለሄደችና አገባች አለ። አሁን ይሄ context ኡ ካልገባ እንዳትረሳ፣ ክርስቶስ ሞቷል አይደል? እኔና እናንተ ነፃ ነን። እየተናገረው ከህግ ወደ ህጉ እስከገባ ራሱ ህጉ እስከገባ እያመነዘርክ ነው እንጂ አይ ባሏ እያለ እሷ ብታገባ አመንዝር፣ ግን ቢሞት ነው ያለው፣ ነፃ ናት። ክርስቶስ ለእኔና ለእናንተ ሞቷል፣ አፋቶናል ከህግ ነው። ትዝ አላችሁም? እዛ ዮሐንስ 4 ላይ ያቺ አምስት ባሎች አሉሽ አላት። ምን መስላችኋል? ለምሳሌ ሚልክያስ ላይ መፋታትን እጠላለሁ ይላል። ለምን ሄደ ወደ ተፈታች ሴት ኢየሱስ? አምስት ባል ያደከማት ማለት ነው። ነገራት። አምስት ባሎች አሉ። አሁንም በቤት ያለው ባልሽ አይደለም ማለት። በእርግጥ ሁላችንም አምስት ባሎች ነበሩን። ሁላችንም ወደ ጌታ ስንመጣ ምን ነካ ፓስተር፣ ምን ማለት ነው? አምስት ባል፣ አምስቱ እነዚህ አምስቱ ሕዋሳቶች ገዝቶን ነበር፣ ትዳር አድርጎ ነበር፣ ገዝቶን አምስቱ ሕዋሳቶች ማለት ነው። ግን በቤቱም ያለው ባልሽ አይደለም ማለት ያ ህግ ነው፣ ህግ ነው። አሁን እኔ ባል ልሁንሽ አላት ጌታ መጥቶ። ከዛን ስራውን አስጣላት። አያችሁ፣ እኔና እናንተ አሁን እዚህ ላይ context ኡ ካልገባ ያ ሰውዬ በህይወት አለ እኔ እሱ ካልሞተ አላገባ የምትይ ከሆነ ይህ መረዳት ውስጥ ከሌለ ይህ የተናገረ ለማን እንደሆነ ካልገባ እስኪ ታስረሃል ማለት ነው። እንደዛ ብሎ ነገር የለም። እየተናገረ ያለው ህግ ለሚያውቁ ነው። ስለ ህግ ነው እያስተማረ ያለው። ከአሁን ጌታ ሞቷል፣ እኔና እናንተ ተፋተናል፣ ነፃ ነን። ከዛ ቀጠለና በጣም ላንብብላችሁ። Okay፣ አመንዝራ አትባልም። ለምን? ባሏ ሞቷል። ግን ባሏ በህይወት እያለ ካገባች አመንዝራ ናት። እንዳትረሱ ኢየሱስ መጥቶ ሞቷል ለእኔና ለእናንተ ማለት ነው። እንደውም እዛ ላሳያችኋለሁ። በክርስቶስ ስጋ ለሕግ ተገለናል፣ ለሕግ ተገለናል። ቶሎ ቶሎ ጨርስ ጨርስ። Okay፣ ደግሞ ክርስቶስ ይላል በክርስቶስ ስጋ ለሕግ ተገላቸዋል። ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን በተነሳው በእርሱ ትሆኑ ዘንድ ስጋ ሳለን ከሕግ የሚሆን የኃጢአት መሻት፣ okay፣ ለሞት ፍሬ okay ሊያፈራ በብልቶቻችሁ ይሰራ ነበር። አሁን ግን ከእርሱ ለታሰርንበት ስለሞትን ከሕግ ተፋተናል። በክርስቶስ ስጋ ተገለናል። አሁን ደግሞ ፍሬ ለማፍራት ተፋተናል።
ተፋተሻል። ወደዚህ መግባት የለብን። ወረዲ ተፋተናል። ጌታ መጥቶ አፋቶናል ከህግ። ገባችሁ አይደለ? ያቺ ሴትዮ ያ context ኡ ካልገባ ትታሰራለህ። እንደውም ጌታ ትዝ አላችሁ ያለ ዝሙት ምክንያት ያ ህግ ውስጥ ሆኖ ነው የነገራቸው። ከህግ በታች ሆኖ የመጣው ህግን ያጠነከረው እናንተ ያመነዘረ ነው የምትሉ ወደ ሴት ያየ የተመኘ አመንዝሯል። ገና ሳታመነዝር ከተመኘ አመንዝረሃል። ጽድቃችሁ ከጸሐፊውና ከፈሪሳውያን ካልበለጠ አለ። ይቅርታ አድርጉልኝ፣ ስልኬ on ነው እንዳይጮህብኝ፣ ይቅርታ አንድ ጊዜ ስልኬን ሳልዘጋ ደግሞ ስለነጋ ይቅርታ አንድ ጊዜ off ላድርገው። Thank you። ይቅርታ ድምጿ ስለሰማው ነው እንዳይጮህ ደግሞ የምናምን ያለው እንዳይደውል ነው። ስለዚህ እዚህ ላይ እየነገረን ያለው ምንድን ነው ወገኖቼ? ከህግ ተፋታቸዋል። አሜን። ተፋተናል። ተፋተሻል። ግን ወደ ህግ ውስጥ ከገባ እያመነዘርክ ነው፣ እያመነዘርሽ ነው። አመንዝራ ውስጥ ነው ያለው። መጥቶ ጌታ አፋቶናል። አሁን ምን በተፈጥሮ ተፋታ ተፋታ ነው ተፋታ ተፋታ በቃ በተፈጥሮ መታቸዋል። ከተፋታ ተፋታ ምንም ችግር የለም። ተፋታ ተለያየ ማለት ነው። ጌታ መጥቶ በክርስቶስ ስጋ ለህግ ተገለሃል። ፍሬ ልንታፈራ እንደው መጨረሻ ላይ ነው እንደዚህ አለ። Okay ለመሻት okay ለሞት ፍሬ ያፈራ በብልቶቻችሁ ይሰራ ነበር። አሁን ግን አለ በእርሱ ለታሰርንበት ስለሞትን ማለት ከህግ ተፋተናል። ወደዚህ ተፋተሻል። በቃ ወደዛ መግባት የለብን። ወደዛ ውስጥ ከገባችሁ እያመነዘራችሁ አልኩ እኮ አጋርን አሳያችኋለሁ ከነ ልጇ አውጣት ይላል። I think ቁጥር 4 አሳያችኋለሁ። ዓርብ ዕለት ስለ ሕግ እንማርና I think የሚቀጥለው ላይ ስለ ጸጋ እንጀምራለን ማለት ነው። አራት ክፍል አስተምራለሁ ማለት ነው። ስለዚህ ይበቃኛል፣ ሰዓትም በጣም እንዳይረዝም። አሜን። ስለዚህ ኢየሱስ መጥቶ ወገኖቼ ከሕግ በታች የመጣበት ዋና ምክንያት ከሕግ እንዲፋት፣ ከሕግ እንዲፋት፣ ከሕግ በታች ያሉትን ሊዋጃል። ከሕግ በታች ያለውን ዋጀን። ሕግን ያደረገው ኢየሱስ ብቻ ነው። ሌላ ማንም አይችልም። ሙሴ እንኳን አላደረገም። ሙሴ ራሱ ሕግ አውጥቶ ከነዓን አትገባም አለው እግዚአብሔር። አትገባም አለው። አልኩ እኮ የእግዚአብሔር ምሕረት ነው ምድራችን ላይ ያለው። ሁላችንም ስናስበው በእሱ ምሕረት ነን ያለነው። ዓለም ያለችው በምሕረቱ ነው። በምሕረቱ ነው እንጂ ዓለም በጠፋች ነበር። ለዚህ ነው ምሕረቱ ማለዳ ማለዳ አዲስ ነው። የእግዚአብሔር ምሕረት ማለት ነው። አይቼ የክርስቶስን ምሕረት ስትጠባበቁ ይላል እኮ በእግዚአብሔር ፍቅር ራሳችሁን ጠብቁ አለ። በመንፈስ እየጸለያችሁ አለ ይሁዳ ላይ። የክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ አለ። ወገኖቼ ጌታ የሚምር ነው፣ እጅግ የሚምር ነው። ማሪ ነው ጌታ፣ ይቅር ባይ ነው። እግዚአብሔር ይቅር ብሏል። Already ይቅር ብሎሻል እንጂ ኃጢአትሽ። I think አሳያችኋለሁ። መጨረሻ ላይ ቁጥር 4 እንማራለን። በኢየሱስ ስም ይበቃኛል። ስለዚህ ዛሬ በኢየሱስ ክርስቶስ ስም ያልወሰንክ ወስን። እዚህ ላይ ስጸልይ ጌታን ከተቀበል ይሄ church አይደለም። ጌታን ተቀብያለሁ እዛ አንድ ቄስ በለው፣ እዛ ቄስ አለ አሜሪካ ቄስ በለው፣ ፓስተሩ ቄሱ በለው፣ ጸልዩ ጌታን ተቀብያለሁ ብለህ ባለበት ቦታ ሄደ church ያስተምር፣ ደህንነት ደቀ መዝሙር ያስተምር። እኔ ያለሁበት church የለም ካል ፓስተር ተስፋ ያለማ YouTube ላይ፣ ተስፋ ያለማ ፌስቡክ ላይ church ውስጥ ያስተማርኩት ሰባት ደቀ መዝሙር ይላል። እንደገና ደግሞ እዛ ከገባ ማት አብሶ ጭነናል፣ ማት ተጭኗል YouTube ላይ እንጂ ጸጋና ሕግ ልዩነት ወደ ሰባት ክፍል የጫነው ልዩነቱን ጭነናል። እዛ ላይ ከታች ማዚ ጋር አዘጋጀው ሬዲዮ ተጭኗል፣ እንዳለ ተጭኗል። እንደገና ተስፋ ያለማየሁ contact ከገባ link አለ። Word of Faith ስትገባ ሚዲያ እንትኑ ይከታል፣ website ይወስዳል። Website ውስጥ ሚዲያ ላይ ሬዲዮ አለ። ሚዲያም እስከ no home page ኡ ላይ ሬዲዮ አለ። ሚዲያ ከገባ ደግሞ ማአት ያስተማርኩት ደህንነት አለ። ማአት እዛ ቆሜ ያስተማርኩት ማአት አለ church ምናምን። ስለዚህ ላይ ኢየሱስ ጌታ ነው። እኔ የምጸለውን አጭር ጸሎት ሬዲዮ ላይ አለ፣ ፓልቶክ ላይ አጭር ጸሎት እኔ የምለው ጮክ በለና በእምነት ጌታን ተቀበለው። እሱ ነው የሚያዋጣ። ለተቀበሉት በስሙ ላመኑ ነው የሚለው እግዚአብሔር ቃል። ልጅ መቀበል አለብህ አልኩ። ዛሬ ተቀበሉ ሲባል ምድራችን የማይቀበሉት ለምን? ከህግ በታች ናቸው ያሉት። ለምን እስራኤሎች አልተቀበሉትም ይላል። ዛሬ ጌታን ተቀበሉ ስንላቸው የማይቀበሉት ለምንድን ነው? ህግ ውስጥ ናቸው ያሉት። አጋራለች ጌታን አይቀበሉ። እስራኤሎች ያልተቀበሉት ከህግ በታች ስለሆኑ ነው። ሙሴ መጥቶ ከህግ በታች ያደረጋቸው። አሁንም ምድራችን ከህግ በታች ነው በብዛት ያለው። ይሄን እነግራቸዋለሁ። ይሄ እንዲህ የምታዩት የስጋ ስራ የምታዩት ከህግ በታች ስላሉ ነው። እያፈሩ ስካር የምታዩት ሟርት፣ ጥላቻ፣ መለያየት ቅናት ራሱ የምታየው የስጋ ስራ። ስለዚህ እኔ የምጸልየውን ጸልይ። አጭር ጸሎት ፓልቶክ ላይ አለ፣ ሬዲዮ ላይ ስለማላችሁ በእምነት የምጸልየው እኔ ጮክ በል በእምነት። ጌታ ኢየሱስ በደሌን ኃጢአቴን ይቅር በለኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ዓለምን ሰይጣንን እከዳለሁ። ከኢየሱስ ጋር ኪዳን አደርጋለሁ። በመንፈስ ቅዱስ ኃይል ሙላኝ በለው፣ ሙላኝ በለው። በኢየሱስ ስም ተሞሉ፣ ተሞላ። በኢየሱስ ክርስቶስ ይሞላል። በኢየሱስ ስም አሜን። በቃ አጭር ጸሎት ከጸለይክ አመለጥክ። አጭር ጸሎት በቃ ደስ አይልም? ትግል የለም። ለመዳን ትግል የለም። ጸጋው በእምነት ነው የሚያድንህ። በቃ ጸጋ ማለት ይሄ ነው። ነፃ መርጠው ዝም ብሎ ያድናል። በቃ ምንም ሁን ምንም ሁን ምንም ወደዚህ ጸጋ ከመጣ ትድናለህ። ስለዚህ welcome ወደ ኢየሱስ። ከዛ የመጀመሪያ ስራ ነግሬሃለሁ፣ ዮሐንስ ወንጌል ማንበብ እና ከዛ መጨረሻ ፓስተር ተስፋ ያለማ ዩቱብ ላይ፣ ተስፋ ያለማ ፌስቡክ ላይ እዛ ታገኝ። ሬዲዮ ደግሞ አለን እዚህ የእምነት ቃል ከሰኞ እስከ እሑድ ማለት ነው 24/7 በ mobile phone በቤት phone 518 907 9015። ይህንን በዚያ save አድርጉትና check አድርጉት። እዚህ ውጭ ዓለም ሬዲዮናችሁ ከሰራ ማለት ነው እንደኛ ጋር። ስለዚህ እግዚአብሔር እናመሰግናለን በኢየሱስ ክርስቶስ ስም በክርስቶስ ስጋ ከሕግ ስለተገደልን እንደገና መጥተህ ስላፋታ እናመሰግናለን። ዛሬ በኢየሱስ ክርስቶስም ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ዝም ብለን ያንተን ማዳን በአሜሪካ ላይ፣ በካሊፎርኒያ፣ በምድራችን ላይ በኢየሱስ ተስፋ እናደርጋለን። ይህ ትምህርት ፍሬ ያፍራ። በኢየሱስ እናመሰግናለን። In Jesus name አሜን። ስለዚህ እንግዲህ ላኩት፣ ላኩት፣ share አድርጉት፣ በየቦታው ላኩት። እኔ ሰላም ነኝ፣ ጸጋ ይብዛላችሁ። ፓልቶክ ላይ ኢየሱስ ጌታ ነው። ላኩት፣ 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 በየቦታው ላኩት እና ኢየሱስ ጌታ ነው። I think ዓርብ ዕለት ጨርስ ቁጥር 4 እንማራለን። ከዛ እንጨርሳለን ማለት ነው። ወደ ጸጋ ገባለሁ። ጸጋ ዓርብ ዕለት አንድ ቁጥር አስተምርና አልጨረሱም፣ ትንሽ ቀረኝ እንዳያደርግ ብዬ ነው። ጸጋ ይብዛላችሁ። Share አድርጉት። እንግዲህ እያደረጋችሁት ነው። ጸጋ ይብዛላችሁ። ተባረኩ። ኢየሱስ ጌታ ነው። I think ዓርብ ዕለት እንገናኝ። ዓርብ ዕለት ቁጥር 4 እንማራለን እና ተፋታችኋል ከህግ። ኢየሱስ ጌታ ነው። ሴጣን ሌባ ነው። ተባረኩ። አሜን አሜን።